እሺ አያና።
እሺ ቴዶ፣ እንግዲህ ያው የሚቀጥለው ዙር ላይ ስለ ኦላና ስለ ፋኖ የሚወራ ከሆነ የኔ እይታ ጦርነት አዋጭ አይደለም፣ ጦርነት ይቁም የሚሆን የሚል ስለነበረ ከድሮውም ከኦላው side ማን እንደሚያወራ አላውቅም። የመንግስትና የፋኖ ደጋፊዎች እዚህ ጋር ይታየኛል። ምናልባት ራጂ ካለ ልታስገባው ትችላለህ፣ እኔም እንትን ልልህ ትችላለህ። ግን በአጠቃላይ ጦርነቱ እንደማያዋጣ ራሳቸውም እያዩ ያሉበት ሁኔታ ላይ ስለሆነ ያሉት የኔ ተሳትፎ ምን ያክላል የሚለውን እርግጠኛ አይደለሁም እዛ ላይ። በማስታወቂያ ደረጃ ቅድም ስለ YouTube የተናገርከው ነገር አለ። እኔም የራሴን ቅድም ነጋዴው ወንድሜም የራሱን commercial ነገር advert ነገር ሰርቷል። Account ኤ ላይ ገብታችሁ YouTube follow ማድረግ subscribe ማድረግ የምትችሉ ሰዎች አድርጉ። እዛ ላይ live ኦቹን ሌሎች ቪዲዮዎችንም ለቃለው ለማለት ነው። ቅድም ስለ Walmart ብዙ ነገር ተወርቷል። Walmart የሚባል በጣም የሚገርም ነው። Walmart infrastructure የሌለበት ቦታ ገብቶ አይሰራም። Walmart ን የሚያክል አሁን እነኚህ ትልልቅ ኮርፖሬሽኖች ሲገቡ ዝም ብለው ገብተው አንድ ምሳሌ የተሰጣለ ቲማቲም በ20 ብር አድርጎ ወደ ላይ ሰቅሎ demand ና supply ኡን አዛብቶ ገበያ ውስጥ ያሉትን ሰዎች ካወጣ በኋላ monopolize አድርጎ ከዛ የሚገዛበትን ዋጋ ወደ ታች ያወርድና የሚሸጥበትን ደግሞ ወደ ላይ ያወጣዋል የሚል ነገር ተተንትኗል። በጣም የሚገርም ትንተና ነው። In vacuum ነው የተተነተነው። ዋጋው ሲወርድ ሲወጣ እኮ ገበያ price barrier to entry የሚባል ነገር አለ። ወደ ቢዝነስ ሌላው እንዳይገባብህ የምታደርግበት መከላከያ ማለት ነው። Barrier to entry የሚባሉት ትልቁ price ነው። ዋጋህን manageable አድርገህ ወጪና ገቢ መካከል ገበያ ከሚፈልግበት ከ perceived value ጋር ስታመጣጥን ያኔ ሌሎች ገብተው እንዳይሻሙ ገበያውን ማድረግ ትችላለህ ማለት ነው። Market share ህን የምትከላከልበት። So እንደዛ አድርገህ ስታዛባ barrier to entry ይከፈታል። በማይሆን ዋጋ ስትሸጥ ሌሎች ሰዎች ይሸጣሉ። ከገበያ ስታስወጣቸዋለህ የተባሉትን ሰዎች እኮ አትገላቸው እና አለ ሌላ ሰው ሌላው ካፒታል ያለው ገብቶ እንዲሳተፍ ሌላ ድርጅት እንዲሳተፍ ትፈቅድለታለህ። በ open በሆነ market ታሪክ የሌለ ነገር ምንድን ነው? Monopoly ን control ማድረግ አለብህ እንጂ በህግ open በሆነ ታሪክ competition ሲኖር አንደኛ quality of product፣ quality of supply ይጨምራል፣ ይሻሻላል፣ quality ው፣ ዋጋ ይወርዳል። Customer ሁልጊዜ consumer ተጠቃሚ ነው። ይሄ just common economics ላይ I think one of the most basic ከሚባሉት ነገሮች ነው እና competition is good for consumer። Competition መጥፋቱ ነው እና በዛ ደረጃ ተከፍቶም ደግሞ infrastructure ኡ እንደዛ የሚጋብዝ ትልልቅ ኮርፖሬሽኖችን የሚያስገባ ነገር አለ ነው የሚለው እሱ ራሱ አጠያያቂ ነው። እስካሁን ባለን ተሞክሮ እነ ቴሌ ሌሎች ተወዳዳሪዎችን በማስገባት ምን አይነት ውጤት አሳይተዋል የሚለውን ደግሞ መገምገም እንችላለን። ይልቁን ስግብግብ ነጋዴዎች እንደፈለገ የሚጫወቱበት እንዳይሆን ህዝቡን ይከላከልለታል። More በ corporate ፖሊሲዎች እና በራሳቸው responsibilities and visions የሚመሩ ድርጅቶች የሚካተቱበት ሲሆን የህግ የበላይነት ያለበት የንግድ ዝውውር ይኖራል ማለት ነው። ማሸሽ ምናምን ብዙ ነገሮችን ይከላከላል። ስለዚህ open market ን መቃወም I don't think በጣም አዋጭ ነው ለእኛ ሀገር ብዬ አላስብም። ግን control መደረግ አለበት አንደኛ። ሁለተኛ ለ importer ደግሞ importer ኦችን barrier መኖር አለበት። የታሪፍ barrier ነው የምታደርገው። Exporter ኦችን እና ድርጅት የሚከፍቱ ፋብሪካ የሚከፍቱ ከሆኑ ደግሞ ትከፍታለህ። Exporter ን በነፃ ማስገባት፣ ታሪፍ የመቀነስ ማመቻቸት ነገሮችን ታደርጋለህ። Because አንደኛ ዶላር ያመጣል፣ ሁለተኛ ሰዎች ይቀጥራል፣ ኢኮኖሚን ያስተካክላል በሚለው ማለት ነው። So basic የሆኑ የ economic ነገሮችን ትንሽ አበለሻሽቶ መጥፎን አስመስሎ የማሳየት ነገር ስላየው እሱ ትክክል አይመስለኝም። አሁን ባለው ሁኔታ አንደኛ እያየን ያለ ነው economic reform ን እንደ big picture ብዙ ሌሎች ነገሮችም አብረውት እንዳሉ ምርት የለም የሚባል ነገር እኔ by the way ሄጄ መሬት ላይ አይቼዋለሁ። መታረስ የሚችልበት ጦር መሳሪያ የሌለበት አካባቢ ላይ የሚገርም ምርት ኢትዮጵያ ውስጥ አይቼ የማላውቀው በበጋ የሚመረት ምርት አይቻለሁ። አሁን የበጋ ምርት ሲባል ሰው PP ነው የሚለው ወዲያው። የበጋ ምርት ማለት በበጋ ስንዴ በቅሎ ታጭዶ ሰው በላው ማለት ነው። ምንም PP ጋር የሚገናኝ ነገር የለም። እና የበጋ ምርት ሄጄ አይቻለሁ። እንደውም አንድ ዘለላ ይዤ መጥቻለሁ። እዚህ notebook ውስጥ ሌላ notebook ውስጥ ያደረግኩት በጣም የሚገርም productive የሆነ ከፍተኛ የጨመረ ነገር አለ። ፋኦ የሸለመው ጠቅላይ ሚኒስትሩን በጣም ስለሚወደው ፂም አቆራረጡን ወዶለት አይደለም። International የሆነ ድርጅት ነው። በምግብ ራስን መቻል ላይ ያየው ነገር ከሌለ እሱ PP ስለሆነ ነው ፋኦም PP ነው ልትሉ ትችላላችሁ። አንዱ ሰውዬ ከመጽሐፋቸው ላይ ጳውሎስ እንደዚህ ይላል ሲባሉ ጳውሎስም ጴንጤ ነው ብለዋል። እና እንደዛ እንዳይሆንብን አንዳንዴ recognized የሆኑ ዓለም ያወቃቸው ፀሐይ የሞቃቸውን ነገሮችም መካድና መሸምጠጥ ውስጥ ባንገባ ጥሩ ነው። መስተካከል አለበት። Production መጨመር አለበት፣ መስፋት አለበት። Economic reform ኡ ሁሉን አቀፍ መሆን አለበት። ሰላም ወሳኝ ነገር ነው። ሰላም ከሌለ ቅድምም አንስቼዋለሁ፣ የመንግስት ኃላፊነት በሰላም ዙሪያ ሰፊ ነው። አሁን ስማቸውን የምንጠራ የምናነሳቸው አካላትም ደግሞ ሰላም ከላይ ወደ እኔ ይውረድልኝ፣ የምፈልጋቸው demand ኦች መንግስት ከዚህ ይውጣ፣ መከላከያ ከዚህ ይጥፋ፣ እኔን ስልጣን ላይ ያስቀምጡኝ፣ የቅድመ አያቴ ቤት መልሱኝ ምናምን የሚለውን አይነት ተረት ተረት ትተው ትክክለኛ የህዝብ ጥያቄዎችን አቅርበው ሰላም እንዲኖር፣ because አሁን ከውጭ foreign direct investment ም ከመጣ እኮ ሙሉ በሙሉ foreign direct investment ወይ የሆነ አካባቢ ላይ ጦርነት አለ ብሎ አይቀርም። ጤነኛ ነገር ያላቸው አካባቢዎች ላይ ነው የሚሆነው። ምን ማለት ነው? ህዝባቸውን ከተጠቃሚነት አገለሉት ማለት ነው። ልክ ከትምህርት እንደሚያስቀሩት ነገ foreign direct investment ደግሞ እነሱ የተወለዱበት አካባቢ እንዳይሰራ አደህዩት ማለት ነው ህዝቡን። እና በዚህ እይታ ታይቶ ይሄ economic reform ሊያመጣ የሚችለው ጫና እንደዚህ አይነት ግጭቶች ያሉበት አካባቢ ላይ በ10 እጥፍ የሚበዛ ስለሆነ safety net የሚባለው ነገር አይደርስም፣ እርዳታዎች እንዳይደርሱ ብዙ ነገር እስካሁን ያየነዋል። እና ከዚህ ለመከላከል ሁሉም ድርሻውን ይወጣ። የመንግስት ድርሻ ሰላምን ማስከበር፣ ሙስናንና ሌብነትን ማጥፋት ላይ ከፍተኛ ነው። የህዝብ ድርሻ ደግሞ ምን እንደሆነ ቅድም እኔ ተናግሬያለሁ። እኔ የኔን ድርሻ አውቃለሁ። በነገራችን ላይ አሁን እዚህ comment ላይ የሚጽፈው ሰው ምኑም ሰው ሁሉም ሰው ካልተባበረኝ እኔ አላረግም ማለት አልችልም። ያወቅኩትን ያመንኩትን ነገር እኔ አደርጋለሁ። እንደ አንድ ሰው የገባኝን ትክክል ነው ለሀገር ያልኩትን። እሱ ደግሞ የሚያስበው ሌላ ብጥብጥ ካልተፈጠረ ምንም የማገኘው ነገር የለም ካለ ጥሩ ነው፣ ያርግ ታድርግ። እንደዛ ምንም ላንቀው አልችልም። የማውቀውን ነገር የገባኝን ነገር አስረዳለሁ። ከዛ የራሳችንን ኑሮ እንቀጥላለን ማለት ነው። ብዙ ደግሞ እንደዚህ በጥላቻና በምናምን አልክም ብራችንን እንደዚህ አንሆንም፣ አንተባበርም፣ ሀገር እናጠፋለን የሚለው አካል በብዛት የሚገርመው የአእምሮ ብቻ ሳይሆን የገንዘብም ድሃ ነው እና ልዩነቱም ብዙ አይደለም። ቢያወጣም ምን ብሎ እንደምንም 50,000 100,000 ሆኖ 2 ሚሊዮን ለሰው መገዳደያ የሚገዛ ነው እና more የሰለጠነው የተማረው ለሀገር ማሰብ የሚችለው አካል ግን reasonable የሆነ የራሱን ድርሻ ለሀገር ኢኮኖሚ እንዲወጣ የሚለውን ሀሳብ አቀርባለሁኝ። So የማክሮ ኢኮኖሚ አሁን አይሰራም የሚሉ ሰዎች እንግዲህ ለመንግስት እነሱ ብር ሊያበድሩት ነበር ወይ? IMF አላበድርህም ካለ reform by the way ቴዲ የምታቀርባቸው ቅድም ኦፕሽኖች የምትላቸው within managed float ውስጥ ያሉ ናቸው። Managed floating ውስጥ የተለያዩ የ management system ኦች አሉ። ወይም ደግሞ float ማድረግ አለብህ ወይም ደግሞ depreciate ማድረግ አለብህ ማለት ነው። Adjust ማድረግ አለብህ። Depreciate ካደረግክ ተመልሰህ ትጎበኘዋለህ። Float ካደረግክ ግን ገበያው አንዴ ከተረጋጋ መልሰህ የማትጎበኘው ነገር ነው እና ይህንን ያክል ነገር አይሰጡትም። ሌላው ትልልቅ ተቋማት ይዘውት፣ አበዳሪ ተቋማት ይዘውት ያለን የሀገር ኢኮኖሚ አስፈትቶ በቢሊዮን የሚቆጠር ገንዘብ አምጥቶ ሪፎርም ሲሰራ እኔ ካልጋገርኩት አይጣፍጥም የሚባለውን ነገር ትተን ለሀገር እንደሆነ አውቀን አንዳንድ ነገር ለይተን የመንግስትን የፓርቲን ልዩነት አውቀን ብንንቀሳቀስ ያዋጣናል እላለሁ። አመሰግናለሁ።
Thank you። እሺ፣ ዩናይትድ አማራ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ በድጋሜ። እኔ ምናልባትም ቅድም ያነሳው ጥያቄ አለ፣ እንግዲህ ሁላችንም መንግስትን መተቸት ብቻ ሳይሆን እናንተስ ምን አማራጭ አላችሁ የሚል ነገር አምጥተሃልና ለሁላችን የሚሆን ጥያቄ። እኔ ይሄ ፖሊሲ፣ የዚህ government ፖሊሲ ቅድም እንዳልኩ ምዕራባውያኖች ገንዘብ ሲሰጡት በምክንያት ስለሆነ የሀገሪቱን ኢኮኖሚ ከድጡ ወደ ማጡ የሚወስድ ነው ብዬ ስለማምን ነው። በአንድ በኩል ጥሩ ነው ያልኩት ስርዓቱን ጉሮሮን አንቆ ስለሚጥለው ነው ብዬ ስለማስብ ነው። በዚህ ሀገር ላይ ህግ አውጪው ክፍል ህግ ሲሸራረፍ ቁጭ ብሎ የሚያይ ሀገር ባለበት ሀገር ላይ ሆነን ህግ አስፈጻሚው ህግ ሲጣስ ሲሻር ቁጭ ብሎ የሚያይበት አገር ላይ ሆነን አሁን ያለው ፖሊሲ ያለው ፖሊሲ ወይም ሀገሪቱ ያለችበት የዘረኝነት ፖለቲካ ውስጥ ነጋዴዎች በሰላም ከዘር ማንነታቸው በጸዳ ስራ ይሰራሉ፣ ተግባራዊ ይሆናሉ፣ ለሀገር ልማት አስተዋጽኦ ያደርጋሉ ብሎ ማሰብ ራሱ ቂልነት ነው ብዬ አስባለሁ። እንደ አንዳንድ ምክንያት ማየት ነው። ቅድም ብላችሁታል። መንግስት free market ነው ብሎ የ free market ን ፖሊሲ ዘረጋለሁ ካለ ተመልሶ ደግሞ በሌላ በኩል ነጋዴዎቹን ያስራል፣ ያሽጋል ንብረታቸውን፣ በተለይም ደግሞ ማንነታቸውን በመለየትና ምክንያቱ ህግ አውጪውም ህግ አስፈጻሚውም በዘር የተመረኮዘ ህግ ሲጣስና ሲሻር የሚመለከትበት ሀገር ላይ ስላለን Attack የሚደረገው ማህበረሰብስ ማን ነው? የትኛው ነጋዴ ነው እንዲነግድ የሚፈቀድለት የሚለው አጋጣሚውን ተጠቅሞ ነጋዴዎችን ከኢትዮጵያ ምድር በተለይ ደግሞ ኢትዮጵያኖች የሚባሉትን በዘር ማንነታቸው ተለይተው የሚጠፉበት እድልን ይፈጥራል። እየታየም ስለሆነ በተግባር ማለት ነው። ቅድም ወንድሜ ብለዋል። ጠቅላይ ሚኒስትሩ እኮ የሰላም ሰው ናቸው ተብለው የኖቤል ተሸላሚ ናቸው። በዛ ከመጣ የኖቤል ተሸላሚ የሰላም ሰው ተብለው ከተሸለሙ በኋላ ግን በሚሊዮን የሚቆጠር ህዝቦችን ጨፍጭፈዋል። ታይቶ በማይታወቅ በኢትዮጵያ ታሪክ ከፍተኛ ጦርነት።
አሁን ቆይ፣ ወደ ሁለተኛው እንትን ላይ ያለ ነው። አሁን ከዚህ ከምጣኔ ሀብት ጋር የተያያዘ ትንታኔ ብቻ ስጡኝ።
Okay፣ yeah፣ ከእሱ ጋር
ይሄን ከተቃወማችሁ የእናንተ አማራጭ ምንድን ነው? እናንተ ብትሆኑ ምንድን ነው የምታደርጉት? ወይም ደግሞ ጊዜው አይደለም አንድ ነገር ነው፣ ጉዳት አለው ጥቅም አለው አንድ ነገር ነው። እስኪ በምጣኔ ሀብቱ ዙሪያ ብቻ እናተኩርና የመፍትሄ ሀሳቦችን አስቀምጠን ወደ ሁለተኛው እንትን እንሄዳለን።
Okay፣ ያው ስለሚያያዝ ነው። ምክንያቱ አንድ የምጣኔ ሀብት መጀመሪያ በሀገር ደረጃ ሰላም ከሌለ በየትኛው መስፈርት የሀገር ኢኮኖሚ ያድጋል ተብሎ አይታመንም። የፈለገ ፖሊሲ ብታወጣ ኳኩለህ ብትመጣ በየትኛው ነገር ነው ተግባራዊ ልታደርገው የምትችለው? አገር ሰላም የለም። አገር ጦርነት ውስጥ ነው ያለው። አገር ከነገ ዛሬ የሚባልበት ደረጃ ላይ ሆነን እኔ ራሱ ችግሩን ውጥረቱን መንግስት በዚህ ደረጃ አቃለዋለሁ ብሎ ስለሚያስብ ያደረገው ነው ብዬ ስለማምን ነው። Okay፣ መንግስት ይህን ፖሊሲ ሲያወጣ ይህን ፖሊሲ ስንቃወመው አንደኛ የሀገር ውስጥ ንግድን በተመለከተ የሀገር ውስጥ ነጋዴዎችን protect ከማድረግና የሀገርን ምርት ከማሳደግ አንጻር ትክክል አይደለም ስንል እናንተ ብትሆኑ ነው ያልከኝ፣ እኛም በትግል ላይ ነው ያለነው። ነገር ግን ብንሆን ሊሆን የሚችለው ደግሞ የመጀመሪያ ደረጃ የሀገር ምርት የሚያድግበትን መንገድ መከተል ነው። የመጀመሪያ ምን አይነት የመርህ የሚለውን የመጀመሪያ ደረጃ የኢትዮጵያ ሕዝብ አብዛኛው ገበሬ ነው ብለን ካሰብን ገበሬው ሊያድግበት የሚችልና ሊለወጥ የሚችልበትን ሀገሪቱ የመጀመሪያ ደረጃ በምግብ ፍጆታ ራሷን የምትችልበትን መንገድ ለመቅረጽ protect ማድረግ የሚገባን protect ታደርጋለህ። ከህዝብ ስልጣኔ ጋራ ካለ ቴክኖሎጂ ስልጣኔ ጋራ ሊሄድ የሚችል የኢኮኖሚ ፖሊሲ ትከተላለህ።
Okay፣ ምን አይነት ፖሊሲ? ምንድን ነው እሱ ፖሊሲ?
እሱ የምታደርገው አሁን መንግስት በተወሰነ ደረጃ የሚይዛቸው ነገሮች አሉ። መንግስት አሳልፎ ለውጭ ኢንቨስተሮች የማይሰጣቸው ቦታዎች አሉ። ለምሳሌ ይሄ መንግስት የመሬት ፖሊሲው እንኳን በማይታወቅበት ሁኔታ ላይ የውጭ ኢንቨስተሮች መጥተው የሀገሪቱን መሬት ይረሱ ብንል የኢትዮጵያ ገበሬ ምን ሊሆን ይችላል ብለን እናስብ። የለውም አሁን በዚህ በላ ምክንያቱም investor ከመጣ ውስን አትሰጠውም፣ free አድርገዋል። እርሻ ነው ወስደው ብሎ ሰፋፊ መሬቶችን ይወስዳል። የኢትዮጵያ ገበሬ አርሶ የሚበላው ገበሬ ምንድን ነው ሊሆን የሚችለው ብለን እናስብ። ይህንን ነው አሁን የምቃወመው።
አሁን እኔ እያወራሁ ያለሁት በውጭ ምንዛሬ ተመንን በተመለከተ ካሉ አማራጮች እንግዲህ ሁሉ አማራጮች እናንተ የራሳቸው አማራጭ ሊኖር ይችላል። መንግስት ገበያው ራሱ ይተምነው፣ ገበያው ይተምነው ወይም ደግሞ እኔ ጣልቃ አልገባም። ራሱ ገበያው ይተምነው። ገበያው ራሱ የሚያመጣው generate የሚያደርገው ዶላር በጊዜ ሂደት እየታየ በጥቁር market ኡና በመደበኛው በባንኮች መካከል ያለው ልዩነት እየጠበበ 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 ይመጣል። ሊጠፋ ይችላል፣ ላይጠፋ ይችላል። ነገር ግን ያን ያህል የጎላ ልዩነት ላይኖር ይችላል። ስለዚህ ከውጭ ሀገርም ከሀገር ውስጥም ያሉ ሰዎች በተለያየ መንገዶች ገንዘብ የሚልኩ ሰዎች ባንክን ተመራጭ ያደርጋሉ። በዚህ መንገድ ዶላር መሰብሰብ እንችላለን የሚል እቅድ ይዞ ነው የተንቀሳቀሰ ያለው። ዋነኛ ዓላማው ምንድን ነው? የዶላር እጥረት ስላለ ነው። አሁን የዶላር እጥረት እንዳይኖር፣ shortage እንዳይኖር፣ ዶላር በብዛት የውጭ ምንዛሬ እንዲኖር ሊደረግ የሚችልበት ስርዓት የትኛው ነው? የትኛውን ነው የምትከተሉት?
Okay ቴዲ፣ ያው እኔም ወደዛ ነው የምመጣው። ምክንያቱ ዶላር ለማግኘት ብለህ የመጀመሪያ የሀገር ውስጥ ምርት ካዳከምከውና የሀገርህ ውስጥ ምርት ከሌለ ዶላር ልታገኝ አትችልም። ቅድም ሲነገር የነበረው አለ፣ ከውጭ የሚመጣልህ ከዲያስፖራ የሚመጣልህ ገንዘብ የሀገሪቱን ኢኮኖሚ በተወሰነ ደረጃ ይደጉም ይሆናል እንጂ ሊያስተዳድር አይችልም ነው። ዋናው basic የሚሆነው የሀገር ውስጥ ምርት ነው። የሀገር ውስጥ ምርት ለማሳደግ ነው ዶላር የምታገኘው። ኤክስፖርት በማድረግ ብዙ ነገሮችን በማምረት ዶላር የምታገኝበትን መንገድ ስራ እንደ ሀገር እንደ መንግስት ነው። ስለዚህ እሱን ማድረግ እንችላለን። ማንም ሰው መንግስት ሲሆን የመጀመሪያ ደረጃ ሊያደርግ የሚችለው የሀገር ውስጥ ምርትን ማሳደግና የሀገር ውስጥ ምርትን ጥራት ጠብቆ ኤክስፖርት ማድረግ ነው። ይሄን ለማድረግ ነው እንግዲህ ገቢ የምታገኘው። ኢንቨስተሮችን በማምጣትና የሀገር ውስጦችን በማዳከም አይደለም ዶላር ልታገኝ የምትችለው። በተወሰነ ደረጃ ሊመስል ይችል ይሆናል።
በአጠቃላይ ግን በሀገር ደረጃ ግን ከፍተኛ የሆነ ጉዳት አለው። ህዝቦችን ለድህነት የሚዳርግና ህዝቦችን ሜዳ ላይ የሚጥል ፖሊሲ ስለሆነ ነው። አሁን እኮ የዶላር ጉዳይ ያነሳ ነው። ዶላር ብቻ ለማግኘት ብቻ አይደለም፣ አጠቃላይ ፖሊሲ ነው ይሄ። ምክንያቱ አጠቃላይ ሀገሪቱ ኢኮኖሚ የሚነካ ነው። አሁን እንዳልኩ የመሬት በለው፣ የግብርና በለው፣ የንግድ በለው በሙሉ የሚነካ ነገር ስለሆነ ነው። ይሄ የዶላር ብቻ ተተምኖ currency ላይ ብቻ ያተኮረ ነገር እንዳልሆነ እንዲገነዘብ ነው ሰው። ስለዚህ ይሄንን ያደርጋል መንግስት። ይሄን ሲያደርግ የመጀመሪያ ትኩረት ሊያደርግ የሚችለው የሀገር ውስጥ ምርትንና የሀገር ውስጥ ፍጆታን የመጀመሪያ ደረጃ ማሳደግ ነው። እሱን ስታሳድግ ኤክስፖርት ታደርጋለህ። እሱን ስታሳድግ ዶላር የማግኘት ዘዴዎችን ትሰራለህ። ስለዚህ እሱ የምታደርገው ግን የውጭ ኢንቨስተሮችን በማምጣትና የሀገር ውስጥ ባንኮችን ብታመጣ፣ ለምሳሌ ኢትዮጵያ ውስጥ ያሉ ባንኮች ሊወዳደሯቸው በፍጹም አይችሉም። በካፒታልም በቴክኖሎጂም አይችሉም። ስለዚህ ምን ይሆናሉ? Fail እንዲያደርጉ ታደርጋለህ ነው። Fail አደረጉ ማለት ደግሞ ሰራተኛ አለ፣ ምን አለ፣ ወዘተ አለ፣ ብዙ አለ። ይሄ ሀገርን ሊጎዳ የሚችል ነው የሚል ነው። Okay, thank you very much። በሚቀጥለው እመጣለሁ።
አሁን የመፍትሄ ሀሳብ ነው እያስቀምጥን ያለ ነው። ምናልባት ጥያቄው በተወሰነ መንገድ ውስብስብ ከሆነ በአጭሩ ማንዛዛት አያስፈልግም። የምጣኔ ሀብታዊ ቃላቶችን መጨመር አያስፈልግም። ዶላር የለም ተብሏል። ዶላር ሊመጣ የሚችልባቸው መንገዶች እንዴት ናቸው? በቃ በአጭሩ የዶላር የውጭ ምንዛሬ እጥረት አለ። ሀገሪቷ በጣም ችግር ውስጥ ነው ያለችው። Reserve በጣም ጥቂት ነው። አሁን ዶላር ሊመጣ የሚችልበት መንገድ አንደኛው ይሄ ነው ብሎ አሁን ያለው መንግስት አንደኛውን መንገድ መርጧል። ያንን የምተችው ከሆነ የእናንተ ደግሞ አማራጭ ምንድን ነው? ለህዝቡ ነው። ይሄን ቢከተል ኖሮ ይሄኛው በዚህ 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 ችግር አለበት፣ ይሄ ይሄ ቢሆን ግን ቢያንስ ከ risk አንጻር በተወሰነ መንገድ ይሄ ይሻላል ብላችሁ ካለው ነባራዊ ሁኔታ አንጻር እንድትናገሩና ወደ ሁለተኛው ዙር እንድንሄድ ነው። በዛ ጉዳይ I think ምናልባት አዲስ ለገባችሁ ሰዎች ነው። እሺ ታሜ፣ 8 ደቂቃ አለ።
ከአንቴ ካቆምክበት ልጀምር። መጀመሪያ okay፣ ይሄኛውን ላጥፋ። መጀመሪያ የዶላር ችግር ነው መንግስትን እዚህ ውስጥ የከተተው፣ ምንም ጥያቄ የለውም። ከአንተ ጋር ይስማማለሁ። ዶላር ግን ለምን አጣን የሚል ጥያቄ መጠየቅ አለበት። ዶላር አንደኛ ያጣነው trade deficit ነው። ይሄ ከደርግ ጊዜም ከድሮም ጀምሮ የነበረን ችግር ነው። የእኛ ብቻ አይደለም። For that matter, all developing countries trade deficit አላቸው። ብዙ ያስገባሉ፣ ብዙ ግን አይልኩም። ስለዚህ ያ trade deficit የኢትዮጵያውን 14 ቢሊዮን በ3.7 ቢሊዮን ነው። 3.7 ቢሊዮን ኤክስፖርት እናደርጋለን። Closer to 14 ቢሊዮን እናስገባለን። ስለዚህ በመሀል ያለውን ዶላር መንግስት መሸፈን አልቻለም። አንዱ ምክንያት ነው። ሁለተኛ ምክንያት we are in war፣ ጦርነት ላይ ነን። Active ጦርነት for years። ምን ያደርጋል እሱ? ዶላርን consume ያደርጋል። ለምን? የምንገዛቸው መሳሪያዎች ኢትዮጵያ ውስጥ የሚሰሩ አይደሉም። መንግስት በቢሊዮን ዶላር መሳሪያ ይገዛል። ስለዚህ ዶላር አንዱ የተጎዳው በዛ ነው። ሶስተኛ government expenditure እና ይሄ ሁሉ ዶላርን consume የሚያደርግ ነው። ታዲያ ምን እናድርግ? What if it were you ብትለኝ የመጀመሪያ እርምጃ መንግስት macro policy መቀየር አይደለም። Macro policy ቅድም አንድ ወንድሜ በደንብ ሲያስረዳ ነበር። Structure ኡን ነው የቀየረው። መሬት ላይ ምንም አይቀይርም። ይህንን ብዙ ኢኮኖሚስቶች አውርተዋሉ። አንደኛ ለምንድነው የማይቀይረው ካልከኝ አንተ መጀመሪያ መንግስት ይህንን ፖሊሲን ከማወጁ በፊት በትንሹ በ7ና 10 ቢሊዮን ብር ዶላር በእጁ ይዞ ነው መግባት ያለበት ይህንን ፖሊሲ። ለምን saturation ኑን በቀላሉ ያመጣል። በእጁ ዶላር ሳይኖረው ገና remittance ይመጣል፣ የ IMF ይሰጠኛል፣ somebody ይሰጠኛል፣ እሱም 1፣ 2፣ 3 ቢሊዮን ዶላር ይመጣል በሚል ገባ አይደል? Immediately ዶላሩ 76 ነው 74 የነበረው ትናንትና 105 ነው። ለምን? ባንኮች ውስጥ ዶላር አለመኖሩን ታያለ። ቢኖር ኖሮ በአንድ ጊዜ ወደ ጣሪያ አይሄድም ነበር። አሁን አምጡልኝ ነው እያሉ ያሉት። ውጭ እዛ የምትሸጡ መርካቶ ምናምን ሜክሲኮ የሚሸጡ ሰዎች አምጡልኝ ነው። ያ ማለት በእጁ ዶላር አልነበረም ማለት ነው። በአጭሩ የምትረዳው ይህንን ነው። ቢኖር ኖሮ 74 ላይ ረገጥ አድርጎ ይዞ ዶላሩ አለ በእጁ። ከዛ black market ኡ እንዲጎተት ያደርጋል። ማንም ገዢ ሲያጣ black market ቀጥታ ባንክ ቤት ይመጣል ሰው። ስለዚህ ረገጥ ማድረግ ያልቻለበት አንዱ ምክንያት በእጁ ዶላር የለም። ዝም ብሎ አወጀ። ያወጀበት ምክንያት ብድር ታገኛለህ ተብሏል። All done፣ በቃ እዚህ ነው ያለቀው አሁን። ስለዚህ እንደኔ አሁን እኔ ምንድን ነው የምታደርገው የምትመክረው ብትለኝ መፍትሄ የምለው አንደኛ ዶላርን የጨረሰውን ነገር መጀመሪያ መቀነስ አለብኝ። ይህንን ከማወጄ በፊት የመጀመሪያ peace and security ን አገሪቷን ማምጣት አለብኝ። አገሪቷ ሰላም ከሆነች ቢያንስ ለመሳሪያ የምናወጣው ዶላር ይቀንሳል። አንድ በላይ። ሁለተኛ ኢትዮጵያ ውስጥ distribution ችግር አለ። ከሰላም ጋር ተያይዞ ነው። አሁንም ጂንካ ብዙዎቻችሁ ታውቃላችሁ። ጂንካ አንድ ጓደኛ ያለች እና ጓደኛ ስል ድሮ አብረን የተማርነው ልጅ ነች እና huge ቲማቲም ታመርታለች። እርሻ አላት። አዲስ አበባ ማድረስ አትችልም፣ መንገድ የለም እና እዛው ይበሰብሳል ማለት ነው። Distribution ን ማስተካከል መቻል ነበረበት መንግስት። የመንገድ ችግር አለ፣ የምን ችግር አለ። እሱ ጫካ ፕሮጀክት እያለ በቢሊየን ቢሊየን ወጪ ያደርጋል። ከጋምቤላ እስከ አፋር፣ ከትግራይ እስከ ሞያሌ highway ቢሰራና ጥሩ መንገድ ቢሰራ ቢያንስ በገበሬ እጅ ያለው market ወዲያውኑ distribution ኑ ይስተካከላል፣ ደህንነቱን ቢያመጣ እሱ ሌላ መፍትሄ ነበር። ሶስተኛ import ኡን ማሳደግ ነው። ብዙ ጊዜ አይታችሁ ከሆነ መንግስት ኤክስፖርቱን እኮ አስተካክያለሁ፣ ኤክስፖርቱ እንደዚህ ተስተካክለዋል ይላል በየጊዜ። ምን ወሰደው ታዲያ? አሁን export ኣችንን በ production ከፍ ማድረግ ነበረበት። እነዚህን ሶስቱንም ነገሮቹን ቢያንስ አስተካክሎ ወደዚህኛው ፖሊሲ ቢገባ አንደኛ ዶላር በእጁ ይኖረዋል። ለምን መሳሪያ እየገዛ አይደለም። ሁለተኛ market already አገሪቷ ውስጥ ባለው product እየተሸፈነ ነው። ትንሽ ነገር ነው ከውጭ የምታመጣው። ስለዚህ ብዙ ዶላር ጋር አትሄድም። ሶስተኛ distribution ላይ የነበረውን በተለይ ከመንገድ ጋር ተያይዞ ያለውን ችግር ስትፈታ አገሪቷ ውስጥ ሁሉም ቦታ ላይ ተመላልሶ፣ እዚህ አሜሪካ ውስጥ የሚኖሩ ሰዎች ያውቃሉ። ካሊፎርኒያ ከጆርጂያ በትንሹ የ3000 ማይል፣ ምናልባትም ወደ 5000 ኪሎ ሜትር ነው። ካሊፎርኒያ የተመረተው product በ3 ቀን ውስጥ ጆርጂያ ይገባል። ለምን? Distribution ችግር የለባቸው። ቅድም ስለ Walmart ስታወሩ ነበር። ቶሎ ቶሎ ልሂድ ደቂቃ ውድ ስለሆነ። Walmart እውነት ለመናገር ኢትዮጵያ ውስጥ የውጭ ባንክ ቢገባ፣ እነ Walmart ኦች ቢገቡ፣ ቅድም አንድ ልጅ warning ሲሰጥ ነበር። መንግስት እንዲህ ነው ያደረገን ጨዋታውን። እነዚህ ነገሮቹን discuss ለማድረግ ለማሰብ ጊዜ የለውም መንግስት። ለምን? ዶላሩን ጨርሶታል። ስለዚህ የተባለውን መውሰድ ነው። ሌሎቹ እኮ ሲደራደሩ ነበር። እነ ጠቅላይ ሚኒስቴር መለስ ዜናዊ እኮ በሌላ ነገር በምንም መውቀስ እንችላለን። ኢትዮጵያ ውስጥ ግን ዛሬ የምናያቸውን ቢሊዮነሮቹን እንዲፈጠር አድርገው ትንሽ ዘጋ አድርጎ ነው የተወሰኑ ነገሮቹን ነው እዚቹ እንያዝ ብሎ እንደነ ባንኮቹን international financial system ን apply አላረግም፣ ትንሽ እንቆይ። እንደውም አንድ ጊዜ ምሳሌ የሰጠው ምን ብሎ ነው? በትልቅ ውቅያኖስ ውስጥ የሚዋኝ የሚሄድ መርከብ አለ። እኛ በሰፈር ኩሬ ነው ያለነው አለ። ለምንድን ነው ሲባል ጊዜ አለ። እዚህ ውስጥ ብዙ compete የሚያደርግ ኃይል መፍጠር አለብኝ ከ Walmart ጋር። ስለ Walmart ከተነሳ አንድ ነገር ልንገር። እኔ አሜሪካ የዛሬ አስራ ምናምን ዓመት ስመጣ፣ የዛሬ 15 ዓመት አካባቢ፣ አሁን ጆርጂያ እኔ እዛ ስለማልኖር ጆርጂያ የሚኖሩ ሰዎች ያውቁኛል። DeKalb Farmers Market የሚባል market አለ። Billionaires market ነው። እዛ market ውስጥ ከኢትዮጵያ እንደመጣው የዛ market እቃ ግዢ ሆኜ ተቀጥሬ ነበር እና ከ180 አገር በላይ ነው product ኡን የምንገዛው። ወደ 15 ሰራተኞች ነበር። አንድ ዓመት ሰርቻለሁ እዛ ቤት ትምህርት ቤት ከመሄዴ በፊት። እና ስለ Walmart ታሪክ ልነግራችሁ ነው። እንዴት ነገሪቷን አገሩን እንዴት እንደሚገለባብል ልንገራችሁ። በዛ market ውስጥ እቃ ስንገዛ ከ184 ከኢትዮጵያ ቡና ሳይቀር እንገዛለን። ታዲያ ዋናው ጨዋታው እዚህ ጋር ምንድን ነው? ያ market ባለቤቱ በዛ market item ብዛት item ቡና፣ ጨው ምናምን እያልክ ብትቆጥር ወደ 1300 ምናምን item አይነት አለው። ከነዚህ item ኦች ውስጥ ወደ 200 ምናምኑን owner ኡ ምን ያደርጋል? ሊከስር ነው የሚሸጠው። 100 ብር ያመጣና 40 ብር ይሸጣል። እንዲህ ምንድን ነው እያደረገው ያለው ትላለህ። ሂሳቡን ቀንሱ ይላል። 300 ብር የሚሸጠውን 30 ብር ይሸጣል። መቶ ምናምን item ለምንድን ነው እንደዚህ የሚታደርገው ካልክ በሌላ item እንደሚያተርፍ ያውቃል customer ኡ ሲመጣ። ለምን? በቢሊየን የሚንቀሳቀስ market ነው። Walmart ን ይዘህ ግባ። Walmart አሜሪካ ውስጥ የሚሸጠውን እቃ 99.9% ከቻይና ነው የሚያመጡት፣ cheap ማለት ነው። ምክንያቱም low income people ነው ብዙ ጊዜ የሚጠቀመው። Walmart ን ኢትዮጵያ ውስጥ ካስገባ፣ ቅድም አንድ ወንድም infrastructure ብሎ አዲስ አበባ is good enough, good enough for that። አስገባ። ስታስገባ ምንድን ነው የሚያደርገው? ምንም የሚከስረው ነገር የለም። እሱ በሆነ item ዝም ብሎ ይከስራል። እዛ መርካቶ ውስጥ ጫማና ልብስ የሚሸጠውን ሰውዬ የራሱን brand ያመጣና ሰውየው በ100 ብር የሚሸጠውን እሱ በ80 ይሸጣል ዝም ብሎ። ለምን? በሌላ item እንደሚያተርፍ ያውቃል። ወይም ለሚቀጥለው 10 ዓመት በ deficit ሊሄድ ይችላል። ይህንን ሰውዬ ከገበያ እስኪያወጣ በደንብ አስረድተዋል ቅድም። ይሄንን market በአካል ስለሚያውቅ ነው። እኔ በአካል ሰርቼ ስለሚያውቅ ይከስራሉ አውቆ market ኡን ከጨዋታ ውጪ ካወጡ በኋላ እነሱ still አሁን 3000 4000 item Walmart ውስጥ ስለሚኖር አይነት በ1,000 ሊያተርፍ ይችላል፣ በ50ው ሊከስር ይችላል። 50ውን ግን ከገበያ ወጥተዋል already። ይሄንን በብዙ አስበህ apply የሚታረግ ነገር እንጂ ዝም ብለህ ከፍተህ ግባ ብትል የአገሬን ህዝብ ባዶ ነው የሚያደርገው፣ ባዶ። Okay፣ አንተ competition እኮ ጥሩ ነው ለገዢ ነው ነው የምትለው፣ ስራ አጡን ምን ታደርገዋለህ? Okay፣ competition ጥሩ ነው፣ ተጠቃሚ ይኖራል። ስራ አጡን ግን የት ትወስደዋል? እያንዳንዱ ሱቅ እኮ ይዘጋል። ሌባ ነው የሚሆነው ያ ሰው። ስለዚህ ብዙ crisis ነው የሚያስገባውና actually ሊያወራ የሚችለውን ነገር ሌሎች ነገሮችን ማውራት አልቻልኩም። ደቂቃ
ግድ የለም፣ መድረኮች አዘጋጅ ትልቅ መድረክ አዘጋጅቼ በዚህ ጉዳይ ላይ በሰፊው እናወራለን። የነካካቸው ነገሮች በጣም እዚህ ውስጥ ያላችሁ ከሁሉም እዚህ መድረክ ላይ ካሉ ሰዎች የተለያየ ግንዛቤ የጨበጣችሁ እንዳላችሁ ተስፋ አድርጋለሁ። ስዩሜ፣ አዲስ ታይምስ እና አፍሪካ ዩናይትድ ይቀራሉ። ከዛ ማሳረጊያውን ብረት ያነገቡ ኃይሎች ከመንግስት ጋር ሊደራደሩ የሚችሉባቸው መንገዶች ካሉ እንዴት ነው? ካልተደራደሩስ? አንደኛው 4 ኪሎ ካልገባው ነው የሚለው፣ አንደኛው ደግሞ እደራደራለሁ ነው የሚለው በኦሮሚያ ክልል ላይ ያለው። ለማንኛውም በማንኛውም መንገድ ዝግጁ ነን ነው የሚሉት። ስለ ድርድር የተወራ ደግሞ የሀገር መከላከያ ሰራዊት ወደ አምስት ወደ ስድስት የሚጠጉ አመራሮችን የማያዳግም እርምጃ ወሰድንባቸው ያሉ ተኩስ እንደቀጠለ ነው። ዛሬም ስነግራችሁ ሰምታችኋል። Active የሆኑ ጦርነቶች አሉ። በዚህ ሁኔታ ውስጥ ይሄ ፖሊሲ ተግባራዊ ሊሆን ይችላሉ። ይሄ ከመደገፍ ካለመደገፍ፣ የጠቅላይ ሚኒስትሩ ጓደኛ ከመሆን ካለመሆን፣ የሚኒስትሮችን በማወቅ ባለማወቅ አይደለም። ይሄ ሀ ለራስህ ስትል ነው መተነተነው። ይሄን በመተንተን እያንዳንድ የሚበጅህ ነገር እንደመረጥክ ነው መቁጠር ያለብህ። ማወቅም አለብህ፣ ግዴታ ነው። ይሄንን ማወቅ አለብህ። ይሄን ከአለማወቅ እንትን ነው በጣም እንትን ያስፈልጋልና በጣም ግዴታ ስለሆነ እያንዳንዱን በር የሚንኳኳ የሚያንኳኳ ስለሆነ ማለት ነው። እሺ ስዩሜ፣ 8 ደቂቃ አለ።
አመሰግናለሁ ቴዲ። እንግዲህ solution ነው የጠየከን። Solution እናንተ ብትሆኑ or ደግሞ አሁን ያለንበት ደረጃ ላይ ደርሰናል። እናንተ ብትሆኑ ምን ታደርጋላችሁ? እኔ መሆን አለበት ብዬ የማምነው ከዚህ በፊት ወደ ነበረበት መመለስ መቻል አለብን ነው። መንግስት ወደ ቀደመ free float የሚለው ገና አሁን እየገባበት ነው፣ እንዲያቆም ግፊት መደረግ አለበት። Further ሄዶ እዳ ሳያበዛብን ችግር ሳያመጣ መቆም አለበት። መቀጠል የለብንም። ለምን መቅደም ያለባቸው ነገሮች መቅደም አለባቸው። This is a solution, this is a solution። የኔ እማምንበት ይሄ ነው። ምክንያቱም ይህን ተግባራዊ ካደረግነው መቀመቅ ውስጥ ነው የሚከተል። በነገራችን ላይ አንዳንዶች ከኛ በላይ ኢትዮጵያዊ የለም የምትሉት ዝም ብሎ በቆመበት ድንግጥ አድርገህ ዜግነት ምንድን ነው ብትል ኦ ብሎ ኢትዮጵያ ምናምን የሚል እኮ ነው። ደፍሮ እንኳን ኢትዮጵያዊነቱ የማይናገር፣ ኢትዮጵያዊነቱ ባሉት ላይ ገና አስቀምጣለሁ የሚል ስለ የሀገሪቷን እንትን ያለ ያስመስላል። እና ኢትዮጵያ ችግር ውስጥ መግባት የለባትም። ከዚህ በላይ ህዝባችን ችግር ውስጥ መግባት የለበትም። ስለዚህ መቆም አለበት። ፖሊሲው reverse መደረግ አለበት። IMF፣ World Bank ለኢትዮጵያ አይሰሩም። እነዚህ የምዕራባውያን የአሜሪካኖች ድርጅቶች ናቸው። በእጅ አዙር ቅኝ ግዢ ነው እያደረጉን ያሉት። አገራቸው almost እያጡ ያሉ የተለያዩ ህዝቦች አሉ። ብድራቸው እንዲጨምር
እዛ ጋር ቆይ፣ ግልጽ እንዲሆን አሁን ወደ ነበረበት manage ወደሚደረግበት float ን ወደ manage ወደምታደርግበት ይመለስ ካልክ ላለፉት 3 አስርት ዓመታት ተግባራዊ ወደ ነበረው አሁን ያለው መንግስት በዚህ መንገድ ዶላር ማግኘት አልቻልኩም ማለት ዶላር ማምጣት ስላልቻልኩኝ ሳልወድ በግዴ ይሄኛውን አማራጭ ለመከተል ተገድጃለሁ። ይሄኛው ቢያንስ ያስተነፍሰኛል፣ ባሰብኩት መንገድ ዶላር ያስመጣልኛል ብሎ አስበና ወደ ነበረበት ይመለስ ካልክ ዶላር እንዴት ነው ሊያገኝ የሚችለው?
ዶላር የሚያገኘው አንደኛ ጦርነቱን ማቆም አለበት። የህግ የበላይነት ማክበር አለበት። ሶስት organ of government አለ፣ legislative፣ executive እና judiciary። አብይ አህመድ ማለት executive organ ህግ አስፈጻሚ ነው። ህግ ለማስፈጸም በህገ መንግስቱ አንቀጽ 9 ላይ በግልጽ እንደተቀመጠው መጀመሪያ እሱ የህግ የበላይነት ማክበር አለበት። የህግ የበላይነት የሚያከብር መንግስት ስለሌለን ነው ወደ ጦርነት ውስጥ የገባ ነው። የዜጎች መብት ስለማያከብር፣ ጋዜጠኞች ስለሚያስር፣ የሰብአዊ መብት ተሟጋቾች ስለሚያስር፣ ፖለቲከኞች ስለሚያሳድድ ነው።
ፈላጭ ቆራጭ ሆኖ ብቸኛ ሆኖ ስለወጣ ነው። So ወደ ድሮ ስንመለስ ምንድን ነው ማድረግ ያለብን? የህግ የበላይነት መከበር አለበት። ተቋማት መገንባት መቻል አለብን። ለተቋማት የሚመጥኑ ሰዎች ቦታውን መያዝ መቻል አለባቸው። አዳዲስ ትውልድ ማፍራት መቻል አለብን። በህገ መንግስት ጉዳይ፣ በመሬት ፖሊሲ ጉዳይ፣ በነፃ ገበያም በተለያዩ ነገሮች ጉዳዮች መነጋገር አለብን። በሀገር ደረጃ ይሄ በዘር ተዋድነህ አይደለም፣ በጎጥ ተዋድነህ አይደለም። በሀገር ደረጃ አገር ኢትዮጵያ ብሔራዊ ጥቅም፣ ብሔራዊ ሉዓላዊነት እንዴት ማስከበር እንችላለን፣ እንዴት እንደ ሀገር መቀጠል እንችላለን በሚሉ መነጋገር ያስፈልጋል ወደኋላ። ከዛ እነዚህ ነገሮች ምን ያመጣሉ? ፖሊሲዎች፣ ጥቃቅን ልዩነቶች ሊኖረን ይችላል። ጥቃቅን ልዩነቶች ያ የተለያየ ፓርቲ እንዲፈጠሩ ያደርጋል። እነሱ ይወዳደራሉ። ፖለቲካ የሚኖረው የዛኔ ነው። ስለዚህ ወደ ድሮ መመለስ አለብን። ወደ ድሮ ከተመለሰ፣ ጦርነቱን ማቆም ከቻለ፣ አሁን ይሄ ትርኪ ምርኪ የሆኑ ይሄ Christmas trees and Christmas light የሚያበራቸው ነገሮችን አቁሞ production ከፍ የምናደርግበት፣ ግብርናውን ዘመናዊ የምናደርግበት፣ ኢትዮጵያ ውስጥ ቢያንስ ማዳበሪያ ማምረት እንድንችል ያኔ ነው import ይቀንሳል ማለት ነው። Luxury አሁን ባለፈ ጊዜ አውጥተው ነበረ። Luxury goods በሚመለከት እንደውም እንዲቆም ሁላ አድርገው ነበረ። እነሱ ላይ ታሪፍ ከፍ ልታደርግ ትችላለህ። ነገር ግን እንደ መድኃኒት ያሉ፣ እንደ ማዳበሪያ ያሉ፣ እንደ ነዳጅ ያሉ መንግስት ገና incentivize የሚያደርጋቸው ስለሆኑ እነዚህን ሌላ አይነት ተጨማሪ ነገር ብታደርግ አይሉም። ይሄ ችግር ላይ ያለ ህዝብ ላይ ደግሞ መንግስት income ኡ ለመጨመር በተለያየ ጊዜ እንደሚያደርገው ግብር ከፍ ቢያደርግ ህዝባችን የበለጠ ችግር ውስጥ ነው። እኔ ከአንተ ጥያቄ መውጣት፣ ከአጀንዳው መውጣት ስለሌለብኝ ይሄን ፖሊሲ reverse መደረግ አለበት። Reverse ከተደረገ በኋላ መንግስት ወደ ሰላም የሚመጣበት ሁኔታ ውይይት መጀመር አለበት። ውይይት መጀመር አለበት ሲባል ቀጥተኛ መንግስት ሮጦ የሚናገረው፣ አብይም ባለፈ ሲናገር ነበር፣ ፋኖና ኦነግ ነው። ከፋኖ ጋር ከኦነግ ጋር ብቻ በመነጋገር ኢትዮጵያ ውስጥ ሰላም ማምጣት አይቻልም። ዘላቂ ሰላም ማምጣት የሚቻለው እንደ አገር መወያየትና መነጋገር፣ መደራደር፣ solution ኑም አብረን ማምጣት ስንችል ብቻ ነው። ከዛ በኋላ ከዛ ውይይት ይዞ የሚመጣው ነገር ምን መቅደም እንዳለበት ራሱ ይመራናል ማለት ነው። ይመራናል፣ ተቋማት እንድንገነባ ይረዳናል ማለት ነው። ይረዳናል ማለት ነው። ከውጭ ሀገር በነገራችን ላይ በዲያስፖራው የሚናቅ ኃይል አይደለም። ዲያስፖራው ላይ ያለ ኃይል እኔ የትም ሀገር በዲያስፖራው ኃይሉን ሲንቅ ሰምቼ አላውቅም። ግን ንፍጥ የሆነ ጭንቅላት የተሸከሙ የሀገራችን ፖለቲከኛ ነኝ የሚሉ ድንዙዞች ግን ዲያስፖራውን ይንቃሉ።
ስድብ እንዳይሆን ፖለቲካዊ ቃል ስለሆነ እሱን ቀይረው።
አላዋቂዎች። So እነዛ ፖለቲካውን የተነተኑ መስሏቸው ዲያስፖራውን ጨፍልቀው የሆነ ነገር ውስጥ መክተት ይፈልጋል። ዲያስፖራ የትኛውንም ሀገር አይናቅም። ዲያስፖራ ወደ ውጭ ወጥቶ በሚኖርበት ጊዜ የሚልከው ዶላሩ ብቻ አይደለም። እዛ ውጭ ሀገር ብቻ በመኖሩ የሚሸምታቸው እውቀቶች አሉ፣ የሚያገኛቸው ልምዶች አሉ። እነዛን ደግሞ ኢትዮጵያ ውስጥ ሰላም፣ ደህንነት፣ የህግ የበላይነት፣ ፍትህ፣ እኩልነት ያለበት ሀገር ብትመሰርት ደግሞ እዛ ወስዶ ደግሞ implement ማድረግ ይችላል ማለት ነው። So ያንን implement ሲደረግ ሀገር ይዘምናል፣ ሀገር ያድጋል፣ ምን ይላል ማለት ነው። So ያንን ነው። So ኢትዮጵያ ውስጥ አሁን የሚያስፈልገው ይሄን reverse መደረግ አለበት። የኢትዮጵያ ሕዝብ ከዚህ በላይ መቀመቅና ችግር ውስጥ ሳንገባ ፖሊሲው የበለጠ ተግባራዊ ሲያደርጉት ሲሄዱ እነሱ ዶላሩ በእጃቸው እየገባ አሁን 2 ቢሊዮን ነው 3 ቢሊዮን ገባ ብለው ገና ድጋሚ ፓርላማውን እንጥራ እንጥራ እያሉ ነው ያለበት። ከዚህ በላይ መቀጠል የለበትም። ወደድንም ጠላንም ግን ይሄ ፖሊሲ ተግባራዊ ካደረገ ወደ መቀመቅ ውስጥ ነው። እነዚህ ከእንቅልፋቸው እየተነሱ የብልጽግና ካድሬዎች እኮ ኢቲቪ ሶማሌላንድ እዚህ ጋር እንትን አለ ሲል congratulations የሚሉ ናቸው። So የሰባተኛ ክፍል መሪ ነው ኢትዮጵያን እየመራት ያለው። መላው የኢትዮጵያ ሕዝብ ግን እኔ ከዚህ በላይ ያውቃል የሚል እምነት አለኝ። ሀገራችን፣ ህዝባችን መነሳት አለበት። አመሰግናለሁ ቴዲ። በፋኖና በእንትን ጉዳይ እኔ ብዙ የምለው ነገር ስለሌለኝ በቀጣይ ይመለሳል።
እሺ፣ thank you።
እሺ ሀብትሽ፣ የምጣኔ ሀብታዊ ጉዳዩን ሂጂባት እስኪ ሀብቴ። Okay።
ቪዲዮ እየሰማው ነበር። የመለስ ዜናዊን Economic Forum ላይ የተናገረው ንግግር እያዘጋጀው ነበር። እኔ economist አይደለሁም፣ ግን ህጉ አስፈላጊ ነው። Honestly ለማውራት ይሄ የወጣው ህግ መሆን ያለበት ነው፣ ግን right time አይደለም የሚለውን እኔ ታሜም የገለጸውን፣ በተለይ ታሜ የተነተነውን economic ትንታኔ በደንብ ገዛዋለሁ። Because ምንድነው ኢትዮጵያ ከውጭ የምታስገባው ብር በጣም የምታመጣው እቃ ብዙ ነው፣ የምትሸጠው ደግሞ ትንሽ ነው። Trade deficit ያለው እሱ የገለጸው ትክክል ነው። ስለዚህ ያ የዶላር እጥረት ያመጣል በራሱ። ይሄ ደግሞ በኢትዮጵያ ፖለቲካ ውስጥ የኖረ ነው፣ የቆየ ነው። So ዋናው ነገር እኔም ስዩሜም እንዳለው ምንድነው መጀመሪያ ፖሊሲዎች implement ከማድረግ በፊት ፖሊሲዎችን ማሻሻል ይጠይቃል የሚለውን እኔም እስማማለሁ። Because ኢትዮጵያ ውስጥ free market ሳይሆን ሰው ተንቀሳቅሶ ከአዲስ አበባ 50 ኪሎ ሜትር ወይንም 45 42 ኪሎ ሜትር ቢሾፍቱ ሲሄድ ምን እንደሚገጥመው የማያውቅ ማህበረሰብ የነፃ market ሲያወራ ራሱ ችግር ነው። ስለዚህ መጀመሪያ freedom of ምንድነው movement፣ ህዝቡ በነፃ መንቀሳቀስ፣ በነፃ መነገድ፣ በነፃ መብላት፣ የሀገሩ ባለቤት መሆን አለበት። Economic development ያለ freedom implement ሊሆን አይችልም። ጦርነት አለ። ሰዎች በነፃ መንቀሳቀስ አይችሉም። እንደገና ደግሞ ቴዲ ማወቅ ያለብን ይሄ መንግስት ከወያኔ ጊዜ ጀምሮ የነበረው መንግስት የተወሰነ group የኢኮኖሚ empower ለመገንባት ይንቀሳቀሳል። ይሄኛውም ያለው እንደዛ ይንቀሳቀሳል እና economic freedom የሚመጣው ዜጎችን በሙሉ እኩል በማሰብ ነው። ፖሊሲ አንዱን ለመጥቀም አንዱን ለመጉዳት ፖሊሲ የ economic policy የምታወጣበት ሀገር ይዘህ economic reform ይኖራል ብለህ ማሰብ እንትን ነው። ግን የወጣው ህግ ግን ተገቢ ነው ብዬ ነው የማስበው። ምን ያመጣል የሚለው ገና too early assumption ለመስጠት።
Okay፣ ተገቢ ነው ብለህ የምታስብ ከሆነ አሁን ባለበት ቁመና የዶላርን ጥያቄ ሊመልስ ይችላል ብለህ ታስባለህ? አሁን ባለበት ሁኔታ?
No፣ አሁን ያለው የነፃ ዶላር በነፃ ከማን ነው የወጣው ህግ ድሮ መንግስት ነበር የሚተምነው የዶላር ዋጋን አይደል? አሁን ደግሞ market ኡ ነው የሚተምንለት የሚል ነው። ይሄ ጥሩ ነው ህጉ። ዝም ብለህ ስታየው የትም ሀገር ላይ ሊሰራ የሚችል የ free market ህግ ነው፣ መሆን ያለበት ነው። ግን አሁን ኢትዮጵያ ባለችበት ሁኔታ ላይ የሚሰራ አይደለም። ግን ህዝቡ ላይ ጫና ይፈጥራል። ዶላር በተወደደ ቁጥር፣ ቁጥሩ በጨመረ ቁጥር የመግዛት አቅሙ ማለት ዶላር ራሱ ሄደ አሁን ለምሳሌ ሰሞኑን የሆነው 70 ምናምን ብር የነበረው 100 ምናምን ብር ከገባ ነገ ከነገ ወዲያ 1 ዶላር 200 ምናምን ብር ከሆነ ሰው ላይ ነው ጫናው የሚወርደው፣ ድሃው ህዝብ ላይ ነው ጫናው እንትን የሚለው፣ መንግስት ላይ አይደለም። ስለዚህ እንዲያውም መንግስትን ሊበላው የሚችል አብዮት ሁሉ ሊያስነሳ ይችላል ብዬ ነው የማስበው። ይሄ አሁን ያለው ነገር ወደዛም ሊሄድ ይችላል እና የኢኮኖሚ ሰዎች ብዙ ሊሉበት ይችላል። ግን ህጉ እንደዚሁ ተገቢ የሆነ ህግ ነው። Timing ኡ ትክክል አይደለም ነው። Timing ኡ አሁን አሁን አይደለም። ብዙ ስራዎች ይጠይቃል ከዛ በፊት ይኖርሚ ገብተዋል። ብዙ ስራዎች ብዙ ሪፎርሞች ይጠይቃል። አሉ ነው ትንታኔ አልተመቸም ይሆናል፣ I don't know። ግን እኔ እያልኩ ያለሁት ምንድነው timing ኡ አሁን አይደለም ነው። Timing ኡ አሁን አይደለም የምለው ምንድነው አሁን ይሄን ያወጣው ፖሊሲ ኢትዮጵያ ውስጥ implement ሊሆን አይችልም። ይባስ የኑሮ ውድነት ሊያባብስ ይችላል ብዬ ነው ማስበው። I don't know። ከዚህ በላይ ሌላ word ከፈለክ አልገባኝም። ምን እየጠበክ እንደሆነ የሚያስቅ አልገባኝም።
እየሰማህ ነው እኮ፣ አንድ ደቂቃ፣ ገና 2 ደቂቃ እኮ ነው ያወራኸው አለ እኮ።
No፣ አይ እኔ ከዚህ በላይ ማውራት ማልፈለግ እንዳልኩ ብዙ data ዎችን መያዝ ያስፈልጋል። የኢኮኖሚ ነው የምታወራው። ዝም ብዬ randomly ያመጣሁትን ከዚህም ከዚህም ለቃቅሜ ማውራት አልፈልግም። More database የሆነ ነገር ማውራት አለብህ ስለ ኢኮኖሚ ስታወራ እና በዚህ ነው ማለት ግን generally የማየውን እይታዬን ነግሬሃለሁ። እኔ አንድ እንደውም ቪዲዮ ላዘጋጅ ነበር፣ እንደው አንተ ወደ እኔ መጣህ እንጂ መለስ ዜናዊ Economic Forum ላይ የተናገረው ነገር አለ። እንዴት ለምሳሌ ባንክን liberalize የማድረግ የኢኮኖሚ liberalization ሲጠየቅ የተናገረው በጣም ወሳኝ ነገር ነበር። እኛ አሁን ያንን ለማድረግ ጊዜው አይደለም ብሎ የመለሰበት ሁኔታ ነበረ። እሱ ከ economic perspective ነው። ነጮቹ እንዲሁም neo ምንድን ነው neo liberalism እኛን መታችሁ በኢኮኖሚ ታረጉን
Neo colonialism.
Neo colonization ማለት እንደገና መታችሁ ድሮ እንደገና እንደ ድሮ ልትገዙን በኢኮኖሚ ብሎ የገለጸበት ሁኔታ ነበር። ትክክል ነው። አሁንም ቅድም ወንድሞቼ ሲናገሩ IMF ይሄንን አርግ፣ regulation ቀይር ብሎ ሲመጣ ለአንተ ብሎ አይደለም፣ ለሀያላን ሀገሮች እንዲመች ተደርጎ ነው። ለራሳቸው ጥቅም ነው ይሄን የሚያደርጉት። ስለዚህ አንተ የራስን የ economic freedom ራስህ መቆጣጠር አለብህ፣ ራስህ በራስህ ሁኔታ ማራመድ አለብህ የሚለው። ለምሳሌ ባንክን፣ አየር መንገድን፣ I mean አየር መንገድን፣ የኢትዮጵያ ንግድ ባንክን አሳልፈህ ስጥ የሚል ፖሊሲ ነበር IMF የሚጠይቀው። መለስ ዜናዊ no ነበር የሚለው፣ እሱ ትክክል ነበር መለስ ዜናዊ በዚህ ረገድ ማለት ነው። አሁን አብይ ግን ሁሉን ነገር መሸጥ ነው የሚፈልገው። ሁሉን ነገር እሱ ከጠቀመው፣ እሱ survive ካደረገ ሀገሪቷን በሙሉ በአንድ ቀን ቢሸጣት he doesn't care አስበው።
እንትን እንዳይሆን አሁን ከዚህ በላይ እንትን ብል ምናልባት ሰዎችም እንትን ሊለጥ ስለሚችሉ፣ ሊታዘቡ ስለሚችሉ አሁን በዋነኛነት መስመራችንን ይዘን ነው ማውራት ያለብን። I know የትግል እያደረጋችሁ ያላችሁ አካላቶች ናችሁ። ጎን ለጎን ግን ይሄን ማወቅ አለባችሁ። አሁን እንደዚህ አይነት ነገሮች ነገ በለስ ቀንቶ አገር ብታስተዳድር አንተም መመለስ ያለብህ ነገር ነው። አንተም መከተል ያለብህ ነው። ስለዚህ የምትሸሸው ነገር አይደለም። ገብቶሃል? ካሉ አማራጮች አንዱን ትጠቀማለህ። የምታስተዳድራት ሀገር የውጭ ምንዛሬ እጥረት ካለባት ያን የውጭ ምንዛሬ እጥረት እንዴት ነው ልትቀርፍ የምትችለው? ካሉ አማራጮች የትኛው ነው የምትጠቀመው? አሁን ከቁረጠው ፍለጠው ወጥተን በዚህ ደረጃ ላይ ስናወራ ወደሚቀጥለው topic እንመጣለን። ከሱ ጎን ለጎን መንግስት ሊገበያይበት የሚችልበት exporter ኦችን በላቸው importer ኦችን በላቸው ከቱሪዝም የሚገኘው ብለው liberalize ከማድረግ ወይም ደግሞ በመንግስት ቁጥጥር ስር የነበሩ ተቋማቶችን ወደ ኢንቨስተሮች፣ ወደ ግለሰቦች አሻግረህ ሰብስበህ የምትሸጠው የምትለውጠው በዓለም አቀፍ ደረጃ ለመገበያየት የሚረዳ foreign currency የለኝም፣ ካዝናው ባዶ ነው ከተባልክ ይህን ካዝና በቀላሉ በዶላር ልትሞላ የምትችለው እንዴት ነው? አሁን መንግስት በዚህ መንገድ እሞላለሁ አለ። ከደገፍከው ደግሞ ልትመልሳቸው የሚገቡ ጥያቄዎች አሉ። አሁን ባሉበት ሁኔታ ላይ ቁመናቸው ያለ ያስደርግ የሚችል ነገር ነው። ምክንያቱም አሁን ደግሞ መለስ ብለህ በሁለተኛው chapter ላይ ደግሞ መንግስትን ስለመጣል ደግሞ ታወራለህ። ትክክል ነው። አንተ በራስህ ባለህበት አንተ እየተዋጋ እየተኮስክ፣ አንተ የምተኩሰው ዶላር ነው፣ መንግስትም የሚተኩሰው ዶላር ነው። እንደገና ደግሞ ይሄ ነገር እንዳይሳካ ደግሞ የሚፈልጉ አካላቶችም ካሉ let's say በለስ ቀንቶ 4 ኪሎ ብትገባና ባዶ ካዝና ላይ ብትወድቅ ምን አይነት መንገድ ነው የምትከተለው?
Thank you ቴዲ። ይኸውልህ መንግስት አሁን የኢትዮጵያ መንግስት ይኸውልህ የተከተላቸውን ፖሊሲዎች እኔ ልክ እንዳልኩ ብዙ የኢኮኖሚ data ይዘህ ብታወራ በዚህ ነገር ኢኮኖሚ ትክክለኛ መንግስት 5 ዓመት 6 ዓመት ያራመደውን የኢኮኖሚ ፖሊሲ በደንብ ዘርዝረ መተንተን ይጠይቃል። ግን rough ስናየው ቴዲ ምን አለ መሰለህ፣ ላውጅ ሰርቶ ትላልቅ ላውጆች ጎርጎራ የሚል ምናምን የሚል ላውጅ እየሰራ፣ ፓርክ እየሰራ ምን ያህል የኢኮኖሚ benefit አገኘ? እነዛ ብሮች ይኸውልህ manufacture ላይ ቢውሉ ኖሮ የኢትዮጵያን ወደ ውጭ የምንሸጠውን፣ ወደ ውጭ የምንልከውን እቃ ወይንም ወደ ውጭ መላክ የምንችለውን እቃ የ trade deficit ኡን ማጥበብ የሚችልበት ስርዓት መፍጠር ይችል ነበር ላለፉት 6 ዓመት። መንግስት ግን ሲሰራ የነበረው ምንድን ነው? የማሳጅ ቤት ነው ሲሰራ የነበረው። ሴቶች ምናምን ሰው የሚዝናናበት ነገር ነው የሚሰራው ያለው። ምንድን ነው ያ ለኢትዮጵያ ምን ማለት ነው? እነዚህ ላውጆቹ ምን ያህል የኢኮኖሚ benefit ያመጣሉ ብለህ መጠየቅ አለብህ። ስለዚህ ይኸውልህ ብዙ invest ተደርጎ return ኡ ደግሞ በጣም ትንሽ የሆነ return ያለበት የኢኮኖሚ ፖሊሲ ነው የተጠቀመው መንግስት። እነዚህ የገነባቸውን በሙሉ infrastructure ኦች ብታያቸው በቱሪዝም ላይ ነው። ቱሪዝሙ ደግሞ ብር አላመጣም እስካሁንም ድረስ። ሌላ ደግሞ የሚሰራው ምንድን ነው? ቤተ መንግስት ነው እየሰራ ያለው። ስለዚህ አንተ ብር የለኝም ካለ መንግስት፣ ዶላር መግዛት አልችልም ካለ ማድረግ ያለበት ጦርነቱን ማቆም፣ ይሄ ቅንጦት የሆኑ ላውጆችን መስራት ማቆም፣ ለህዝቡ manufacturing ሰርቶ ስራ የሚያገኝበት ሰው ወደ ውጭ
ጦርነቱን እንዴት ያቁም? አሁን ለምሳሌ እየተዋጉ ካሉት ወገኖች መሀል አንተን አንዱ፣ ጦርነቱን አንተ ልታቆም የምትችለው እንዴት ነው?
Thank you፣ ጥሩ ጥያቄ ነው። This is the እንዲሁም ትልቁ ጥያቄ መሆን ያለ ጦርነቱን አብይ አህመድ የአማራን ህዝብ ባይጨቁን ኖሮ፣ የአማራን ህዝብ ረግጬ ልግዛ ባይል ኖሮ፣ ዲሞክራሲ implement ቢያደርግ ኖሮ ጦርነቱ አይነሳም ነበር። እኔ መሪ መርጠላችኋለሁ፣ እኔ ረግጬ እገዛችኋለሁ።
እሱ ገብቶኛል፣ እሱ ገብቶኛል። አሁን ችግሩ
Give us freedom, give us freedom, then the war is going to stop. Give us freedom.
ለኢትዮጵያ ሕዝብ በሙሉ freedom ስጠው፣ ጦርነቱ ይቆማል፣ ኢኮኖሚውም ያድጋል፣ ኢኮኖሚውም ይሻሻላል። እኔ ረግጣለሁ፣ እኔ ተረኛ ነኝ ብለህ ጦርነት አድርገህ ጦርነቱ እንዴት ይቆም አትልም። ከዛ ደግሞ ኢኮኖሚ ተዳከም አትልም። ስለዚህ መንግስት ጋር ነው ይሄ ያለው ነው የምልህ ቴዲ፣ ላይዋጥል ይችላል። ይሄ ሁሉ ጦርነት የተነሳ ነው። ይኸው ጦርነቱ አማራ ህዝብ ጦርነት የገባው የአማራ ህዝብ ጦርነት ምርጫው ነው አይደለም፣ ጭቆና በቃኝ ብሎ ነው። መንግስት የኢትዮጵያ ህዝብ እኩል ናቸው ብሎ ካመነ፣ ያንን ማድረግ ከቻለ ኢኮኖሚ ይለወጣል፣ ህዝቡ አብሮ መኖር ይችላል፣ ብዙ ነገሮችን ማድረግ ይቻላል ብዬ ነው።
Okay፣ እናወራለን በዛ ጉዳይ።
መንግስት ስራውን የሚሰራውን ነገሮች ራሱ መመርመርና መፈተሽ አለበት ባይ ነኝ። ያለ freedom የኢኮኖሚ freedom ሊመጣ አይችልም። ያለ ነፃነት ምንም አይነት ፖሊሲ ብታመጣ
እሱ አይደለም። ቆይ ሀብትሽ፣ እሱ አይደለም አሁን ውይይቱ አጀንዳው እሱ አይደለም። እኔ እንደው መጨረሻውን ልስማው ብዬ እንጂ መጀመሪያ መሀል ላይ ነበር ላስቆም የነበረው። በዋነኛነት እኔ በተለይ opinion leader ላይ ያላቸው ሰዎች ከዚህ ቀደም የዛሬ 8-7 ወር አንድ ቪዲዮ ሰርቼ ነበር። It's okay፣ እየተዋጋህም ጎን ለጎን ደግሞ ህዝቡ እንዴት ሊበላ እንደሚችልም የመፍትሄ ሀሳብ ማመንጨት አለብን። አሁን መጻጉዕ ሰውነት ይዘው ሳይበሉ ሳይጠጡ በሚዋጉበት መንገድ ሳይሆን እሱን ማንም ሊያደርግ ይችላል። ጎን ለጎን ደግሞ እየበሉ at least ፋፍተው ሰውነት ኖሯቸው ፈርጠም ያለ ጡንቻ ይዘው አክቲቪስቶች ይህንን መስራት አለባቸው። ምክንያቱም ጎን ለጎን ነገ ስልጣን ብትይዙ እንዴት ማረስ እንዳይረሱ ማለት ነው። ከግብርናውም እንዳይወጡ ራሳቸውን እንዴት መመገብ እንዳለባቸው እሱንም እየተናገራችሁ የኢኮኖሚ ፖሊሲውንም እየዳሰሳችሁ ጠዋት ማታ ጠዋት ማታ ጠዋት ማታ ችግር መተንተን ሳይሆን ችግሩን already ሰምተናል። አሁን ከችግር ውስጥ አለህ፣ ከችግሩ ለማውጣት እየተታኮስክ ነው። በለስ ቀንቶ ስልጣን ብትይዝ ምን አይነት የኢኮኖሚ ፖሊሲ ነው የምትጠቀመው? ባዶ ካዝና ብትይዝ ባዶውን ካዝና በዶላር የምትሞላው በየትኛው መንገድ ነው? አሁን ስልጣን ላለው መንግስት አንደኛውን መንገድ ተጠቅሟል። አንተሳ ያለ option ምንድን ነው? አማራጭ ምንድን ነው? ምክንያቱም ሀገር አስተዳድራለሁ እያልክ ነዋ። በየት በኩል ነው የምትወስድን? ይሄን መመለስ አለብን እና at least የሚሰማችሁም ሰው በተወሰነ መንገድ እንትን እንዲል እሱን እያደረግን እንድንሄድ ብዬ ነው። በፋኖና በኦነግ ጉዳይ ይመጣሉ።
ቆይ አንድ ጊዜ፣ ሀገር አስተዳድራለሁ ስትል እኮ ሀገር የሚመራው ኢኮኖሚ ነው የሚመራው በኢኮኖሚስት ነው። ኢኮኖሚ ኢትዮጵያ ብዙ ኢኮኖሚስት አላት። እኛ አክቲቪስቶች አይደለም ኢኮኖሚውን ፖሊሲ የምናወጣው። ማወቅ አለብህ። ጀነራል እውቀት ሊኖር ይገባል። ትክክል ነው ለምትተነትንን ለምታስተምረው ህዝብ። ግን የኢትዮጵያ ኢኮኖሚ ኢኮኖሚስቶች፣ የኢትዮጵያን ፖለቲካ ፖለቲከኞች፣ አክቲቪዝሙን አክቲቪስቶች እንዲሰሩት ነው መደረግ ያለበት። ባለሙያዎች ነው መስራት ያለበት። እና እኔ ምንድን ነው እያልኩ ያለሁት ኢኮኖሚም እንዲቀየር ግን መጀመሪያ ነፃነት ያስፈልጋል። ህዝብን በኩል ያስፈልጋል።
ለዛ ነው እንትን ያልኩ። አሁን የነፃነቱ ጉዳይ ቀጥሎ የሚመጣ ነው። አሁን እንዳይደፈርስ ነው፣ ገባ? ይህንን አንዱንም አንዱንም ስትነካካው ሰው የሚሰማም ሰው የሆነ ምንድን ነው መያዣ መጨበጫ የሌለው ነገር እንዳይ። እስካሁን እያወራን የነበረበት ጉዳይ ለመሰለህ እስካሁን እያወራን የነበረበት ጉዳይ መንግስት የውጭ ምንዛሬን በገበያ እንዲተመን ወስኗል። ይሄ ደግሞ የሆነበት ምክንያት የውጭ ምንዛሬ እጥረት ስላለው ነው። የውጭ ምንዛሬ እጥረትን ይህንን ለመድፈን ይሄኛው አማራጭ ይሻለኛል ብሏል። ይሄኛው
ዛሬ የመጣበት ደግሞ ጦርነት ስላለ ነው ብለህ መልስለት። እንደዛ
አሁን እንዲህ አይደለም እኮ፣ አሁን እንደዛ አይደለም። ቢያንስ እንወክለዋለን ለምትሉትም እንትን ትንሽ የተወሰነ እንትን ያስፈልጋል። ሀብተሽ ለመሰለህ ብዙ የድንቁርና ዓመታትን ተሻግረናል። በጣም ስንንከባለል ስንንከባለል እንደ ሀገር፣ እኔ በግለሰብ ደረጃ ሳይሆን እንደ ሀገር በቃ ስንንከባለል በለው በለው ስንባባል መተናል። የሆነ ሰዓት ላይ ደግሞ ቆም ብለን እንደው ቡጢም ስንሰነዝር ቡጢ ራሱ እኮ የሆነ front view side view ምናምን የምታወጣው ነገር አለ። ዝም ብለህ አትሰነዝርም። በውር ድንግስ ሳይሆን የሆነ ነገር አስልተህ ምናምን ነው። ስታታኩስም የሆነ ነገሮች ሊኖሩ ይገባል። ጎን ለጎንም ደግሞ ልትነካካቸው የሚገቡ ነገሮች አሉ። አገር ደግሞ አስተዳድራለሁ የሚል ደግሞ አካል ካለ አገር ሲያስተዳድር እነዚህ ነገሮች እንዴት ነው ሊያደርግ የሚችለው የሚለውን ነገር ማወቅ አለባቸው። ገባህ አይደል? አሁን እያወራን ያለንበት ጉዳይ ቀደም ሲል እንደነገርኩ ነው። በሚቀጥለው የፋኖና የኦነግን ጉዳይ እንተነትናለን። ያው እንደተለመደው እንግዲህ ወደ ቁረጠው ፍለጠው እንመለሳለን። ለአሁኑ ግን ለአሁኑ የነበረው ውይይት I'm serious በጣም ለመሰለህ እኔ መሬት ላለው ህዝብ ስለሚያሳዝነኝ ወዴት እንደሚተኩስ እንኳን የማያውቅ ትውልድ ፈጥረን ወደ ግራ ነው ወደ ቀኝ ነው የሚተኩሰው እሱን እንኳን በአግባቡ ሳንነግረው ከሀገር ውጭ ሆነን በለው ተኩስ በዚህ ግባ ምናምን roll ስራ front ስራ ምናምን ስትለው በተወሰነ መንገድ ቢያንስ እግዚአብሔርም እንኳን ቢቀር እንደው ሰይጣን ራሱ ሊታዘበን ይችላል እና ቢያንስ እሱ በእንትን እንዲሁም ብዬ ነው። እሺ ክብራትና ክብራን፣ አንድ ሰው ይቀረኛል። ከዛ ወደ ድርድሩ እንመጣለን። ፋኖና ኦነግ አንድ ማነቆ ሊሆኑ ይችላሉ። መንግስት ደግሞ ከእነሱ ጋር ልደራደር ፈልጋለሁ ብሏል። ከፋኖ ጋር በሚስጥር ጀምሬያለሁ ብሏል። ከኦነግም ጋር እንደዚህ ድርድር ጀምሬያለሁ ብሏል። የኦሮሞ ነጻነት ግንባር አመራሮች እኛ ለድርድር ምንጊዜም ዝግጁ ነን፣ ነገር ግን ከመንግስት official የቀረበልን ምንም አይነት ጥያቄ የለም ብሏል። በፋኖ በኩል ደግሞ የጎጃም እዝ ዋና መሪ የሆነው ዘመነ ካሴ 4 ኪሎን ከሰጡን፣ የሚኒስትር ስልጣኖችን ከሰጡን ለመደራደር ዝግጁ ነን። ምንድነው ሊያደርጉልን የሚችሉት? ከዚህ ውጭ ግን ለድርድር ዝግጁ አይደለንም ብለዋል። ይሄ ደግሞ ከሆነ ወዴት ሊወስደን ይችላል? ቀደም ሲል ስናነሳ የነበረው ነገር ማነቆ ይሆናል ወይስ ምንድን ነው የሚሆነው? ወደ መፍትሄ ስንመጣው እንዴት ነው? እሱን የመፍትሄ ሀሳብ አስቀምጠን ጤንነታችንን ይዘን እንሰነባበታለን ማለት ነው። ለሚቀጥለው ሳምንት ቀጠሮ ይዘን እንለያያለን። የመጨረሻውን 8 ደቂቃ ለአፍሪካ ዩናይትድ ለአንተ ልስጥህና ወደ ፋኖና ወደ እንትን ጉዳይ እንመጣለን። አይ እኔ ይህን ጉዳይ ግን መንካት ፈልጋለሁ፣ ቁጭ ብዬ ይህን ጉዳይ መተንተን ፈልጋለሁ፣ ማድማት ፈልጋለሁ ካላችሁም የማድማት መብታችሁ የተጠበቀ ነው። ስለዚህ ችግር የለውም። የፋኖና የኦነግ ጉዳይ ለተወሰኑ ሰዎች የሚሰጥ ሳይሆን ከፈለጋችሁ ተነትናላችሁ፣ ካልፈለጋችሁ ደግሞ የማክሮ ኢኮኖሚውን ጉዳይ እውቀት ሊሆነን በሚችል መንገድ በጀመራችሁት መንገድ ትቀጥላላችሁ ማለት ነው። እሺ፣ ዩናይትድ፣ አፍሪካ ዩናይትድ አለ። አፍሪካ ዩናይትድ፣ ኧረ ተው አንተ ሰውዬ፣ ይሄ እኮ መኝታ ቤት አይደለም። ተው ተው። እንዴ ምን ነው ከህዝብ ጋር ካልተኛው አልክ? አፍሪካ ዩናይትድ ፔንሲዮን አደረገው እኮ ሰውዬ፣ እባካችሁ እንዲህ ያለ የከረረ ውይይት ላይ ትተኛለህ? አውቄ ነው፣ በክፋት እንዳትወስዱ ትንሽ ዘና ላርጋችሁ ብዬ ነው። እሺ፣ ያው ሀገር ቤት ስላለ ይደክመዋል፣ ረጅም ሰዓት ስለተቀመጠ ምናልባት ተራውን እየጠበቀ ጋደም ባለበት እንቅልፍ ወስዶት ሊሆን ይችላል። እሺ አንቴ ወደ አንተ ተመልሻለሁ። ከዚህ በኋላ ሰው ባልጨምር ደስ ይለኛል፣ ቶሎ ቶሎ እንዲደርሰን። አሁን የተነሱ ነገሮች እየተካሄደ ካለው ጦርነት ጋር ሲተያይ እንዴት ነው ሊሆን የሚችለው? መንግስት እደራደራለሁ ይላል፣ ከፋኖ ጋር ጀምሬያለሁ ይላል። ነገር ግን አስቸጋሪ የሆነብኝ ነገር አንዱ ብዙ መሆናቸው ነው እና ሰብሰብ ቢሉ ቢያንስ ለመደራደር ይመቸኛል። የሆነ ሆኖ ግን ንግግር ጀምረናል የሚል መግለጫ ሰጥቷል ጠቅላይ ሚኒስትሩ። በኦነግ በኩልም እንደዚሁ ለመደራደር ጥያቄ መንገድ ጀምረናል ብለዋል። የኦነግም የፋኖም ሰዎች ግን በተቃራኒው ያለ መግለጫ ሰጥተዋል እና ይሄ ጦርነት ካልቆመ አሁንም የዶላር ጉዳይ ምላሽ ላያገኝ ይችላል። ምላሽ ደግሞ ካላገኘ ከበጣም መጥፎ ከመጥፎ ወደ ባሰ መጥፎ ነው የምንሄደውና የድርድሩን ጉዳይ እስኪ እሱን እንድትሄድበት ነው። ድርድሩ ሊሳካ የሚችልበት መንገድ እንዴት ነው? ምን ሲሆን ነው እንደ አንድ ግለሰብ እንደ አንድ ኢትዮጵያዊ ምን ሲሆን ነው ሊደራደሩ የሚችሉት ብለህ ታስባለህ?
እንግዲህ ያው እኔ ከዚህ በፊትም በዚህ ጉዳይ ላይ ብዙ ጊዜ አውርተናል። ፋኖ እንደ precondition ኦች ያስቀመጣቸው የመደራደሪያ ነጥቦች አሉ እንደ ቅድመ ሁኔታ። አሁን ባለው ሁኔታ እነሱን ማድረግ መንግስት ይችላል አይችልም፣ እሱ መንግስት የሚመልሰው ጉዳይ ነው። ምክንያቱም መንግስት ያልተቆጣጠራቸው ቦታዎች ላይም የተቆጣጠራቸው ቦታዎች ላይም አሁን ባለው ሂደትና ሁኔታ የአማራን መገደል ሊያቆም አልቻለም። እኔ ባየሁት እና በገመገምኩት ማለት ነው። በየትኛው በወለጋም በየትም በየትም even ክልል ውስጥ ራሱ በሰላም ወይም በህይወት የመኖር መብቱን ያልተጠበቀበት ሁኔታ ነው ያለው። ስለዚህ እነዚህ ያለምንም መደራደሪያ ያለምንም ቅድመ ሁኔታ የሚጠየቁ ነገሮች ሆነው ሳለ economical እና ሌላ ሌላ ጥያቄዎች፣ የ political and economical ሌላ ሌላ ጥያቄዎች አብረው የሚመጡ ናቸው ከዚህ ጋር ተያይዞ ማለት ነው። እነዚህ ነገሮች እንዳሉ ሆነው ግን አሁን ባለው ሁኔታ ምናልባት አይታችሁ ከሆነ ይሄ ራሱ አሁን ብድሩ ያለቃቀቁን ሂደት አይታችሁ ከሆነ በአብዛኞቹ ሀገር ላይ ብድር ቪንስ ሲለቀቅ ቀድሞ የብሩ የሚለቀቅበት ሂደት ነው እንጂ ቀድሞ የሚኖረው እንደኛ ልክ ቀድመን ህጉን ተግብረን already everything ከተጀመረ በኋላ አይደለም ብዙ ጊዜ። እና መንግስታችን እንደ መንግስት ታማኝነትን ያጣበት ሁኔታ አለ። የመጀመሪያው ማለት ነው። በአገር ውስጥም በ international ም ያለውን በዲፕሎማሲው ረገድ በጣም ብዙ ነገሮችን lose አድርጓል። ታማኝነቱ ቀንሷል ማለት ነው። ስለዚህ አምነውት ይደራደራሉ ወይ? አብዛኞቹ አሁን ጥያቄ ሲቀርብላቸው የሚያነሱት ሀሳብ ምንድን ነው?
ተአማኝነት የለውም። የእሱን ቃል አምነን ወደኋላ የምንልባቸው ሁኔታዎች አይኖሩም። Precondition እናስቀምጣለን። እነሱ ቀድመው ከተሟሉልን በኋላ ነው ድርድር ራሱ የምንሄደው ወደ እንዲሉ ያደረጋቸው በመንግስት ላይ ታማኝነት የለውም ብለው ስለሚያምኑ ነው። አንደኛው። ሌላኛው በጣም የረሳ ነው የዶላሩ case ጦርነት አንዱ case ነው ወይም አንዱ መንስኤ ነው እንጂ እኔ እንደውም እንደሚመስለኝ ከሆነ መንግስት አሁን በሚከተለው ፖሊሲ የ grand project ብሏቸው በሚሰራቸው ፕሮጀክቶች ራሱ ጦርነት ባይኖር ራሱ successful የሆነ ፕሮጀክቶችን ያደርጋል ብዬ አላስብም። ምክንያቱም ለሀገሪቱ ቅድም እንደተባለው mass product ያስፈልጋል፣ value added product ኦች ያስፈልጉናል። አሁን ኤክስፖርት ስናደርግ value added መሆን አለባቸው። ልክ እንደ ጥንቱ አሁንም የምንልከው raw ን ነው፣ raw product ነው። Value added አድርገን አይደለም ብዙ ነገሮች የምንልከው። ስለዚህ እዛ ላይ ማተኮር ሲገባን at the same time ከዚህ በፊትም ተነጋግረናል። በስራ ፈጠራው ረገድ 84% ኡን የኢትዮጵያን ሕዝብ የሚይዘውን at the same time እንደ ኢኮኖሚ ደግሞ አብዛኛውን ኢኮኖሚ ከ50 plus generate የሚያደርገውን የግብርና ሴክተር 9 ቢሊየን ብቻ በጅተህ በዛ ላይ progressive የሆኑ ነገሮችን ለመስራት ወይም ደግሞ intensively በዛ system ወይም በዛ ሂደት ውስጥ ለመሄድ ready ባልሆንክበት ሁኔታ ላይ አሁን ባለው ሁኔታ ጦርነት ባይኖር ራሱ successful የሆኑ ነገሮች ይኖራሉ ብዬ አላስብም። ምናልባት ባለፈው ዛሬ 3 ቀን 4 ቀን ጠቅላይ ሚኒስትሩ ያደረጉትን ንግግር ሰምተህ ከሆነ ቤተ መንግስት ሳይሆን ባለ አምስት ኮከብ ሆቴል እና ስብሰባ አዳራሽ ነው የምንገነባው አሉ። እኛ ባለ አምስት ኮከብ ሆቴል መች አጣን? የስብሰባ አዳራሽስ መች ጠፋ? 10 ቢሊዮን ከዛ በላይ ማውጥቼ እሰራለሁ። እነዚህ ፕሮጀክቶች ራሱ ምን ያህል ነው return on investment ያላቸው? Quick return on investment ያላቸው ፕሮጀክቶችን ብናቅድ እነ World Bank ራሱ እና IMF ራሱ የሚያበድሩበት እድል ሰፊ ነው። መንግስትም ራሱ invest ማድረግ ያለበት ይሄን ያህል ብር ካወጣ አይቀር ሲያወሩ ነበር። 4.9 ብለው አንድ አባይ ግድብ ሲሉ ነበር። ሁለት አባይ ግድብ ነው አሁን ባለ አምስት ኮከብ እና አዳራሽ የሚገነቡት። አባይ ግድብ ግን አላለቀም እስካሁን። ስለዚህ ያለንን ዶላር እንኳን ያለንን የነበረንን አጠቃቀማቸው ትክክለኛ የሆነው ነገር ላይ ስለማይውል ብዙም successful እንሆናለን ብዬ አላምንም። የጦርነቱ ጉዳይ አንድ cause ነው ሊሆን የሚችለው። ከሱ ቀጥሎ ግን proper use of resource፣ በአግባቡ ያለን resource የምንጠቀምበት ሂደት እሱ ትልቁ impact ነው፣ እንደ ሁለተኛ መያዝ ያለበት ማለት ነው። ስለዚህ በሚችሉት አቅም እነዚህ grand project ብሎ የሚሏቸውን እነሱን more ጥቅም ወዳላቸው ወደ መንገድ እነዚህ ወደ manufacturing industry፣ service ም ከሆነ ብዙ ሰዎችን ስራ እድል ወደሚፈጥርበት ወደ ሌላ ሌላ አማራጮች፣ ግብርና ላይ ትልቅ ወጪዎችን ማውጣት እነሱን የመሳሰሉትን የሚሄዱ ከሆነ ምናልባት የተሻለ ነገር ሊኖር ይችላል የሚል ግምት አለኝ። ከዛ ውጭ ግን የሚሄዱበት አካሄድ one way or another way ትክክል አይደለም። ሌላው እንደዚህ አይነት negotiation ሲኖር ወይም ክርክር፣ ድርድር ሲኖር compromisation የሚባል ነገር አለ። የግድ እኔ ያልኩት ብለህ ካልሆነ ብለህ ልትደራደር አትችልም። ብዙ ጊዜ ይዘህ የምትሄዳቸው ነገሮች ይኖራሉ። Upper hand የተሻለውን position የያዘው ብዙ ጊዜ win win እንዲሆን ነው የሚመከረው። ግን አንዳንዴ በአንዳንድ ጉዳዮች ላይ ለሚበልጠው ወይም ለተሻለው ጥቅም ስትል compromise የምታደርጋቸው ነገሮች መኖር አለባቸው። ይሄ ነው ይሄ ነው ብዬ ትዕዛዝ ወይም ደግሞ ይሄንን ማድረግ አለባቸው ብዬ በዚህ በ compromisation ኑ ዙሪያ የምናገረው ነገር አይኖርም። ግን የሚደረጉ ነገሮች አሉ። የሚደራደርባቸው ይኖራል፣ የማይደራደሩባቸው ነገር ግን እስከ maximum level መኬድ አለበት ብዬ እላለሁ። በእኔ ግን ያው ፋኖ በዛ ሂደት ውስጥ ይሄዳል ወይ፣ trust build አድርጓል ወይ፣ እሱ ላይ ጥያቄ አለኝ። Trust build ያደረገ አይመስለኝም ይሄ መንግስት በዜጎቹም even በፓርላማ በሱ በራሱ በፓርቲው ስር ባሉ አካላትም በህዝቡም ዘንድ። ምናልባት ከዚህ በኋላ የሚመጣውን ነገር አብረን የምናየው ይሆናል። ዶላርም መንግስት እየጨመረ ሲሄድ black ኡም እየጨመረ ነው የሚሄደው እንጂ የሚቆምበት ሁኔታ የለም። እነ ናይጄሪያ ማየት ይቻላል። ቅድም ኬንያ ብለዋል፣ ኡጋንዳ፣ የተለያዩ ሀገሮች እየጨመረ ነው ሄደው የቆመበት ሁኔታ የለም። ስለዚህ እየጨመረ ነው የሚሄደው፣ እነዛም ይጨምራሉ። ነጋዴውም በቂ የሆነ ዶላር ከባንክ ሄዶ ስለማያገኝ የዶላር demand ኡን satisfy ለማድረግ ሲል ወደደም ጠላ ምናልባት ባንክ 10 ሺህ ዶላር ከሰጠው 20 ሺህ የሚያስፈልገው ከሆነ black ሄዶ በውድም ቢሆን ገዝቶ የሚሄድበት ሁኔታ ነው የሚኖረው። በቂ የሆነ ዶላር ፍሰት ሀገራችን ውስጥ ስለሌለ ማለት ነው። ስለዚህ በዚህ ዙሪያ ላይ ያለኝ አስተያየት ይሄ ነው። አመሰግናለሁ።
Okay, thank you አንቲ አያና። እስኪ ለመንደርደሪያ እንዲሆን መንግስት እንደዚህ አይነት የ monetary policy ተግባራዊ ሲያደርግ፣ macro economy ላይ ገብቶ ውሳኔ፣ ማርሽ ቀያሪ የሆነ ነገር ውሳኔ ሲያደርግ ምን ተማምኖ ነው? Active ጦርነቶች ባሉበት ሁኔታ ላይ እንደገና ደግሞ ሁሉም ከሰላም ጋር ሊያያዙ የሚችሉ ገንዘብ ለማምጣት፣ ዶላር ለማምጣት ቅድመ ሁኔታዎች ጦርነቶች መቆም አለባቸው፣ ሰላም መስፈን አለበት፣ investor ም ለመሳብ እኝን ነገር ሳያደርግ እንደዚህ አይነት የፖሊሲ ለውጥ ሲመጣ ምን ተማምኖ ነው? ጦርነቱን አስቆመዋለሁ የሚል መተማመኛ ይዞ ነው? ምናልባትም ከጦርነት መሪዎች ጋር ድርድር እንዳሉትም በውስጥ ጨርሰው ስለተማመኑ ነው? ምንድን ነው? እስኪ ምን ይመስላል?
Yeah, I think ቢቆም ጥሩ ነው። በንግግር በምክክር ቢጨረስም conclude ቢደረግ በጣም ጥሩ ነገር ነው፣ ወሳኝ ነገር ነው። ግን አንደኛው ሌላኛውን ግዴታ ሙሉ በሙሉ ያስቆማል ብሎ የሚያምኑ አይመስለኝም የመንግስት ሰዎች። Of course ለመንግስት መናገር ባልችልም እስካሁንም ድረስ በሰሯቸው ነገሮች እና ባላቸው attitude ስታይ የጸጥታ የሰላም ነገር እስኪስተካከል ድረስ ሌሎችን ነገሮች አቁመን እንጠብቅ የሚል አይነት attitude እስካሁን ድረስ አልታየም አይደለ? በግድቡ ስራ ላይ፣ በእርሻው ስራ ላይ፣ በውጭ ጉዳይ ከብሪክስ ጋር ባለ ግንኙነት፣ even እንደ አከራካሪ የሆኑ የባህር በርን የመፈለግ አይነት ነገሮች ቅድም ridicule ላደረጉ የሞከሩ ሰዎች አሉ። በጣም foolish የሆነ ነገር by the way በእንግሊዝኛ term ኦች እየተነጋገርን እንግሊዝኛ መጀመሪያ ቋንቋችን ነው አይባልም አይደለ? እንግሊዝኛ በትምህርት ቤት እየተሰጠን ያደግነው ብዙ scientific የሆኑ ነገሮች ውጭም ሀገር ምኖር ነን ብዙዎቻችን። አሁን ሀገር ቤት የሚኖረው ወንድማችን እንኳን አሁን compromisation ቢል ችግር የለም፣ ገባ? እንግሊዝኛ ተናጋሪ አይደለም የሚባል ቃል የለም። Compromisation የሚባል ቃል የለም። Compromise ነው ቃሉ። ግን አገር ቤት ስለሚኖር በአማርኛ ይሆናል የተማረው፣ ችግር የለውም። ግን ውጭ የሚኖሩ ሰዎች እንደዛ ማለት ትክክል አይደለም ነው፣ ማረም አለብን። አላውቅም አንድ ነገር ነው፣ ለማወቅ መጣር አንድ ነገር ነው። እና የግድብ ነገር ሲነሳ፣ የባህር በር ነገር ሲነሳ፣ የብዙ ነገር ሲነሳ የምታየው የመንግስት attitude እስካሁን ድረስ ባየነው መንገድ ነገሮችን እያስፈጸሙ ልክ የፖሊሲያቸው ማለት ነው፣ የፋይናንስ ፖሊሲያቸውም ይሄን ጋር የሚመሳሰል ነው አይደለ? ሁሉን ነገር ነው። ግብርና ብቻ አይደለም፣ ኢንዱስትሪ ብቻ አይደለም። አንዱ ሌላውን block በ management critical path የሚባል ነገር አለ። Critical path ውስጥ አንዱ ሌላኛው start to end, end to start የሚባል አለ። Dependency ማለት ነው። አንደኛውን ካልጨረስክ ሌላኛውን መጀመር የማትችለው ወይም አንደኛውን ካልጀመርክ ሌላኛውን መጀመር የማትችለው እንደዚህ አይነት depend የሚደራረጉበት ነገር አለ። የሰላም ጉዳይ አስፈላጊ ነው፣ critical ነው፣ ብዙ ነገሮችን ይዘጋጋል። ግን አንደኛውን ካልጀመርክ ሌላኛውን፣ አንደኛውን ካልጨረስክ ሌላኛውን መጀመር አትችልም ብሎ የሚዘጋ አይደለም። ምን ማለት ነው? የማክሮ ኢኮኖሚ ማሻሻያ የምትሰራ፣ የውጭ ጉዳይ ላይ የምትሰራ፣ የባህር በር የምትፈልግ፣ military ህን የምታስተካከል ከሆነ የሰላም ጉዳይ እስከማልፈታ ድረስ እጄና እግሬ ታስሯል፣ እሱ እስኪስተካከል ምንም አላደርግም ብለህ የምትሄድ አይደለህም። ፖሊሲያቸውም እንደዚህ እንዳልሆነ ያሳያል። ስለዚህ አንደኛ የተማመኑት ነገር ራሳቸው ነገሮችን ጎን ለጎን ማስኬድ መቻላቸው ነው። ጦርነት በጣም የተጠቁ የሚባሉ የባህር ዳር ድልድይ ሲመረቅ አይተሃል። ጎንደር ውስጥ እየተሰራ ያለው ፋሲለደስ ብዙ ቦታ ላይ የምታየው አለ። ወለጋ ላይ፣ ነቀምት ላይ ሆነ ቀዳማዊ እመቤት እዛ ነበረች፣ ሽመልስ አብዲሳ እዛ ነበር። አብይ ይሄዳሉ፣ ገባ ይሰራሉ። እንደዛ ጦርነት ባሉባቸው major ground የሚባሉበት ቦታዎች ጭምር ሄደው የሚንቀሳቀሱ ስለሆኑ I think ያላቸውን እንደዛ አይነት balance ኡንም አይተው ሊሆን ይችላል። በተወሰነ ደረጃ የተቃዋሚዎቹንም የተቃራኒዎቹንም አቅም አይተው ነው። አቅም ስልህ የመዋጋትና ሸምቆ የመዋጋት አቅም ብቻ ሳይሆን እርስ በእርሳቸው አብረው የመቆም አቅማቸውን አይደለ። አሁን እኮ በመግለጫ ደነዘዝን። እውነቴን ነው የምልህ። እኔ በፊት በደንብ ነበር የምከታተለው። አሁን በቃ አቃተኝ፣ ደነዘዝኩኝ። Because መግለጫ በመግለጫ በመግለጫ ማን ምን እንደሆነ እስከማታውቅ ድረስ የዚህኛው ክፍለ ጦር ነኝ ይልሃል፣ 20 ሰው ይዞ እዝ ነኝ ይልሃል፣ አገትኩት ይልሃል። አብረው ቆሞ የምታውቃቸውን ሰዎች አንተ YouTube ን ዘግተህ ስትመለስ አንደኛው አንደኛውን አግቶት የዘመድ ጠላት ነው፣ የወዳጅ ጠላት፣ የጓደኛ ባለጌ ምናምን የሚባል አዲስ ስም እየተመዳደቡ በጥይት ይጠባበሳል። ሂድና ለመንግስት እጅ ስጥ ይባባላል። ይሄን እያየ መንግስት ታዲያ macro economy pause አድርጎ ይጠብቃቸዋል? What do you think? ገባ? አንድ ቦታ ደግሞ አይደለም፣ almost pretty much everywhere ያለ ነገር ነው። እና ሚዲያ ላይ ይልቁን ጠንከር ያለ እንትን አለ። በሚዲያ ቢሆን ጦርነቱ I think መንግስት ሁሉን ነገር አቁሞ ይህንን take care ለማድረግ ይገደድ ነበረ። ግን I think ከሚዲያው ላይ ብዙ ነገር ወደ ታች የሚወርድ የለም። መርዝ መርዙ ነው የሚወርደው እዛም መሰለኝ እና እነሱም complain ያደርጋሉ። ሚዲያ ላይ ያላችሁ ሰዎች አፋችሁን በንጹህ ካልሲ ነገርም ቢሆን ወትፉልን ማለት ነው የሚቀራቸው። በቃ አቃታችሁን፣ እናንተ ናችሁ ጠላታችን፣ እባካችሁ ዝም በሉልን ይላሉ። እነኚህ ደግሞ tap tap gift የለመደ ሰው ማለት ታውቀዋለህ ቴዲ፣ አንተ አልነግርህም። ጫት የለመደ ሰው በለው እና አይችሉትም፣ ይበላቸዋል። ከፍተው ቁጭ ብለው እስክንድር ይላል ወይ ዘመኔ በቃ እንትና መሮ ይላል፣ በቃ ይበጠብጧቸዋል። እና ችግር ነው ነገሩ። ለዛ ብለው ነው መንግስት እንትን የሚለው ነገር። ሌላ ጥያቄ ከሌለህ ያስኳቸው አንዳንድ ትንሽ አይ በአሁኑ ዙር by the way ቅድም macro ኢኮኖሚውንም በደንብ አብላልተነው ስለሆነ የመጣ ነው፣ ልዩነቶቻችንም የሚታወቁ ስለሆኑ የአቋም ልዩነት ብቻ ሳይሆን የደረጃ ልዩነቶችም ነገሮችን የመረዳትም የማስረዳትም ደረጃ ልዩነቶቻችንን ግልጽ አድርገን መሬት ስላስቀመጥን መነደፍና መነዳደፏም አንዳንዴ እንደው የሚመለከተንም 1900 ሰው እንዲዝናና by the way መንካት ፈልጋለሁ። አንዱ ወንድሜ በጣም ጎበዝ ነው። ትልቅ ድርጅት ውስጥ እንደሰራ፣ እንደ ዋልማርት አይነት ትልቅ ድርጅት ውስጥ እንደሰራ ይናገራል። ጥሩ ትንታኔዎቹን ሰምቻለሁኝ ከወንድሜ ከባለ መለየው ባልንጀራዬ ጎን ያለው ማለት ነው፣ መሀል ያለው ጥሩ አድርጎ ድርጅቱን ስም ባይጠራ እመክራለሁ። Because በ defamation ሊከሱ ይችላሉ። እንዲህ አይነት ድርጅቶች፣ ትልልቅ ድርጅቶች ስማቸውን በዚህ ደረጃ ጠርተህ የምትበታተን ከሆነ ነገራቸውን ሊያጠቁ ይችላሉ እና እየተጠነቀቅን ilaalachaa sirbaa ይላሉ ኦሮሞች፣ እያየህ ጨፍር ማለት ነው። ከትልልቁ ሰይጣን ጋር እንዳንጋጭ ግን እነኛ አይነት ድርጅቶች መጥተው ጥቃት እንዳይሆን፣ predatory ነገር እንዳያደርጉ፣ እንደነ ዋልማርት አሁን የተባለው አይነት ከገበያ ማሸሽ እንደዚህ እንዳይደረግ defend ማድረግ። ቅድም ኪኒን profile ኡ ላይ አድርጎ የመጣው ልጅ የተሳሳተው አንዱ ነገር ይሄ defend የምታደርግበት protectionism የራሱ መንገድ አለው። ቅድም ታሪፍ ጠቅሻለሁ። አሁን ወንድሜ ለተናገረው ደግሞ antitrust የሚባሉ ህጎች አሉ። Antitrust laws የሚባሉ ምንድነው? ወደ monopolization አምጥተህ ገበያን እንዳትደፈጥጥ antitrust law ይወጣል። መንግስት ታሪፍ ማውጣት አለበት ለ importer ኦች፣ antitrust law ዎች መውጣት አለባቸው። እነኚህ ነገሮች rail guards ኢኮኖሚውንም የሚከላከሉ፣ homegrown ኢኮኖሚውን የሚከላከሉ፣ more manufacturers እና exporters እንዲገቡ መደረግ ያለበት ነው። ግን ጥሩ ሀሳብ አቅርቧል፣ አደንቀዋለሁ። ብዙ ጊዜ የሚናገራቸው ነገሮች ላይ። የሮጠው ወንድማችን I think ወደ ኢትዮጵያ ሄዷል። ኢትዮጵያ ነው የሚለው፣ ኢትዮጵያ እኔ ኦ ብዬ ብጀምርም ኢትዮጵያ ብዬ ነው የምጠራው። ኢትዮጵያዊ ነኝ፣ እሱ ኢትዮጵያዊ ነው። እያወራን ያለነው ነገር ኢትዮጵያዊነታችሁም ሆነ ኢትዮጵያዊነታችሁ ይንጸባረቅ፣ ከፍላጎቶቻችሁ እንዲከስር ሀገር እንዲጠፋ አታድርጉ ነው ያልነው እንጂ ኢትዮጵያዊ አይደላችሁም አላልንም። ኢትዮጵያዊነታችሁ ግን ይታይ እዚህ ጋ ነው አንዱ ትልቁ ነገር። እና ዲያስፖራውን ደግሞ አጣጥዬ ልክ ዲያስፖራ ዋጋ የለውም አይረባም ምናምን እንዳልኩ አላልኩም። እኔ ያልኩት ዲያስፖራ አለ፣ የጥንብ አንሳ ፖለቲካ የሚያራምዱ ሰዎች አሉ። ኢትዮጵያዊ ሞቶልኝ መቼ በበላሁት ብሎ ደክሞህም ስትተኛ የሚያንዣብቡብህ ማለት ነው። Economic reform ም ሲያዩ የሞት ሬሳ መስሏቸው የሚያንዣብቡ፣ ድልድይም ሲያዩ ዝም ብሎ ያዩትን ነገር የሚያንዣብቡ የጥንብ አንሳ ፖለቲካ ነው። ሀገር መቼ ቦታ ሆዷን በቦጠቦጥኳት ፈርሷን ባወጣው የሚሉ እነሱ ላይ ነው የተናገርኩት እንጂ ዲያስፖራው በጣም ጠንካራ የህዝብ አካል ነው ብዬ አስባለሁኝ። አንዳንድ የምነካቸው ነገሮች ነበሩ፣ ግን ሌላው እሱ ራሱ ወንድሜ ነው መሰለኝ የጠየቀው፣ አፋጠህ የጠየቀው ጥያቄ አለ። አስሮጦ ያስወጣው አንዱም እሱ ነው። እና ምንድን ነው የምታደርጉት እናንተ? ይመለስ ወደ ድሮው ፖሊሲ፣ regime ይባላል፣ by the way የ forex regime ይባላል። ወደ በፊቱ regime ይመለስ፣ meaning controlled ወደ ሆነው fixed ወደ ሆነው ይመለስ አለና እና ዶላር ከየት ይመጣል ስትለው ጦርነት ያቁም። ጦርነት ዛሬ ቢቆም ኢትዮጵያ 10 ቢሊዮን ዶላር ማን ነው የሚሰጣት? ኦላ ነው ወይስ ፋኖ ነው የሚሰጣት? ራሱ እኮ ጦርነት ሲቆም settlement ኦቹ ወጪ አላቸው። ከትግራይ ጋር የተደረገውን ስምምነት ማየት ትችላለህ። ወጪ አለው፣ ድጋፍ ይጠይቃል እሱ ራሱ። እና ምርትና ምርታማነት ኢንዱስትሪም ይስፋፋ ይላል። ማዳበሪያ የሚገዛው በዶላር ነው። ነዳጅ የሚገዛው በዶላር ነው። ዶላር የሚመጣበት መንገድ ሳይናገር ምርትና ምርታማነት ወጪ ያዙልሃል። ስለ ገቢ እየተወራ እጥረት አለ እየተባለ ወጪ ያዛሉ። ግን ጥሩ ነው። At least ብራችሁን በባንክ በኩል ላኩ። አሁን 100 ብር ሊገባላችሁ።
እሺ፣ thank you አያና። ዩናይትድ አማራ 8 8 ደቂቃ አላችሁ።
Okay, thank you ቴዲ፣ አመሰግናለሁ። የመንግስት ደጋፊዎች አሁን ስለ ቋንቋ እያወሩ ነው በብዛት። በአማርኛ እያወራን በእንግሊዝኛ ነው የምናወራው ይላሉ። እንግሊዝኛ ቋንቋ ለማረም ነው መሰለኝ የመጡትና በእንግሊዝኛ ቋንቋ ውይይቱ በእንግሊዝኛ ይሁንልኝ ብሎ መጠየቅ ሌላ ጉዳይ ነው። በአማርኛ እያወሩ መቀላቀል ግን የእውቀት መለኪያ አይደለም። የእውቀት መለኪያው እንዲያውም የያዝከውን ቋንቋ ብቻ መናገር ነው። በአንድ ቋንቋ መናገር ነው የሚያዋጣው እንጂ ስለተቀላቀለ እሱን ስላረሙ የእውቀት መለኪያ ባናደርገው ጥሩ ነው። እኔ ድርድር የሚባል ነገር በተለይ በዚህ በአማራ ትግል ውስጥ ሰሞኑን ጠቅላይ ሚኒስትሩ ከአንዳንድ ኃይሎች ጋር እየተደራደር ነው ሲሉ እችን ፖለቲካ፣ እችን የሴራ ፖለቲካ መቼም ትጠፋናለች ብዬ አላስብም እና አብዛኛውን የአማራን ትግል ወይም ደግሞ አሁን ያለውን የአማራን ፋኖ እንዲጠራጠርና እርስ በርሱ እገሌ ነው እገሌ ነው የሚል አካሄድ ይኖረዋል ብለው ሆን ብሎ በፖለቲካ ታስቦበት የተነገረ ንግግር ነው።
ከዛ ውጪ በአማራው ትግል ውስጥ ሊደራደር የተዘጋጀ ኃይልም የለም፣ የተደራደረ ኃይልም የለም። እሳቸው እንደሚሉት የሴራ ፖለቲካቸውን ይዘው በአማራው ትግል ውስጥ መጥተዋል። ያው እንግዲህ ገጥመዋል፣ ሜዳውን ፈረሱም ያውና። በዋነኝነት ወደ ድርድር የሚመጣ ከሆነ የመጀመሪያው ጠቅላይ ሚኒስትሩ ለሽግግር መንግስት ራሳቸውን ማዘጋጀት ነው። እሱን የሚያደርጉ ከሆነ በሀገር ደረጃ ዘለቄታ መፍትሄ ይምጣ፣ ሁሉም አቀፍ በሀገር ደረጃ ሰላም እናደርግና ሀገራችን እናስተካክል፣ በጋራ ሆነን የሽግግር መንግስት ፈጥረን ለሚቀጥለው ምርጫ ራሳችን እናዘጋጅ ቢሉ የተሻለ አማራጭ የሚሆነው እሱ ብቻ ነው። እሱ በማይሆንበት ሁኔታ ላይ ግን በዚህ በኩል ጨፈልቃለሁ እያልክ፣ በዚህ በኩል አስገድዳለሁ እያልክ፣ በዚህ በኩል አጠፋሃለሁ እያልክ ተመልሼ ደግሞ እደራደራለሁ ማለት ይሄ የይስሙላ የቀጣፊዎች ፖለቲካ ነው ብዬ አስባለሁ። ቅድም ካድሬዎች እንዳሉት ጠቅላይ ሚኒስትሩም አንተም እንዳቋረጥከኝ ማለት ነው። ጠቅላይ ሚኒስትሩም አንድ ወቅት እንግዲህ የሰላም ሰው ተብለው የኖቤል ተሸላሚ ነበሩ። ስለዚህ የሰላም ሰው የሆነ ሰው፣ የኖቤል ተሸላሚ የሆነ ሰው ኢትዮጵያውያኖችን ብቻ ሳይሆን ዓለምን ያታለሉ እልም ያሉ ጸረ ሕዝብ የሆኑና እልም ያሉ ሕዝብን የሚጠሉ፣ በተለይ ደግሞ target አድርገው ከራሳቸው ስልጣናቸው የሚነካ ከሆነ ሕዝቦችን በምን ደረጃ ማጥፋት እንደሚችሉ በደንብ አድርገው ተክነው የመጡ እጅግ በጣም arrogant የሆኑ ጠቅላይ ሚኒስትር ናቸው። ስለዚህ አሁን ያመጡት የፖሊሲ የኢኮኖሚ ፖሊሲ የፈለግን ብንለው ዶላር የሚገኘው በጦርነት አይደለም። የፈለገ ብንለው ዶላር የሚገኘው የሀገር ውስጥ ምርትን ኤክስፖርት የምታደርገውን እስካላሳደግክ ድረስ ዶላር ልታገኝ አትችልም። Import የምታደርገው ብቻ፣ መሳሪያ የምትገዛው ብቻ እየበዛ ዶላር ይኖራል ብሎ ማሰብ ራሱ የቂል government እንደሆነ ማሳያ ነው። ይሄንን በደንብ አድርገን መፈተሽ ማየት እንድንችል ነው። እኔ ቅድም ቴዲ አማራጭ ይዛችሁ ብትሉ መንግስት እንዲወድቅ እየታገልኩኝ መንግስትን support ለሚያደርግ የሚችል የፖሊሲ ዙሪያዎች ላይ ልንነጋገር አንችልም። ይሄ ግልጽ ነገር ነው። ነገር ግን አንተ ብትሆን እንደ ግል ምን ታደርጋለህ ላልከኝ ነው መልስ ለመስጠት የፈለግኩት። የመጀመሪያ ደረጃ ኢትዮጵያ የምትባለው ሀገር ባዶ ካዝና፣ አንተ እንዳልከው ባዶ ካዝና ተረክቦ መንግስታቶችን አይተናቸዋል። አሁን አዲስ ኢትዮጵያ ውስጥ የተፈጠረ አይደለም። ከዚህ በፊት የነበሩት መንግስት እኮ መንግስትን አሸንፎ ሲመጡ በተለያየ መንገዳት እኮ ባዶ ካዝና ነበር። ስለዚህ ምንድን ነው ልታደርግ የምትችለው የሚለው የመጀመሪያ ትኩረት የምታደርገው የሀገር ምርትን፣ በተለይ ደግሞ እንደ ኢትዮጵያ አይነት ሀገር የግብርና ምርትን ማሳደግና እሱን ኤክስፖርት በማድረግ የሚመጣ ነው ዶላር። ዝም ብሎ ከመሬት ተነስቶ በብድርና በምናምን ብቻ አይደለም። ብድሩ ቢኖር ጥሩ ነው መጥፎ ነው እያልኩኝ አይደለም። ይደጉመሃል እንጂ መጥፎ አይደለም። የመጀመሪያ ግን ህዝብን እንደ ህዝብ የምግብ ፍጆታውን የመጀመሪያ ደረጃ ለማቃለል ስትሄድ የሀገር ኢኮኖሚ እየተቀየረ የሚመጣበት እድል አለው ነው። አሁን government ኡ በዚህም በለው በዛ በኢኮኖሚ influence ም በለው በጦርነት እንዲወድቅ ስለምፈልግ government ኡ ይሄን ብታደርግ ያዋጣሃል ብዬ አልመክረውም። ምክንያቱ ካለኝ አቋም አንጻር ማለት ነው። ይሄ government ስለማይጠቅም ጨፍጫፊ ገዳይ ስለሆነ ይሄን government በኢኮኖሚ በዚህኛው ፖሊሲ ብትሄድ ያዋጣሃል ብዬ ከእሱ ጋር የምላፋበት ነገር የለም። ግን ካድሬዎቹ ስለሚያነሱትና እዚህ መጥቶ ስለሚያደነቁሩ ነገሮች ያው መዳሰስ ስላለብን ነው የምንዳስሰው። ስለዚህ የአማራ ህዝብ ትግል መሰረታዊ ለውጥ ነው የሚፈልገው። የአማራ ህዝብ ትግል ከየትኛውም የኢኮኖሚ ዘርፍ ሁሉ አሁን እንደምናየው ነው። በሀገሪቱ ደረጃ ውስጥ በየትኛውም corner ጦርነት ባለበት ሁኔታ ላይ አገር ይለማል ብሎ አያስብም። ኢኮኖሚ እየተዳቀቀ እንደሆነ ይታወቃል። ምንም ጥያቄ የለም። ስለዚህ ኢኮኖሚው መንግስት ስለሚጎዳ ብለን ትግሉን ማቆም አንችልም። ኢኮኖሚ ስለሚጎዳ ብለን ትግሉን ማቆም አንችልም። ያለው አማራጭ ህብረተሰባችንን አስተባብረን ይሄ ስርዓት የሚወድቅበትና የሚቀየርበትን መንገድ መጣር። ነገ ከነገ ወዲያ ምንድን ነው ልናደርግ የሚችለው? As a government ስንሆን የምንወስደው ፖሊሲ እና በትጥቅ ትግል ላይ ሆነን የምንወስደው ፖሊሲ አንድ አይደለም። ስለዚህ በትግል ላይ ሆነ የምታራምደው ፖሊሲ ነገ government ስትሆን structure በሙሉ ይቀየራል። ሀገራዊ ራዕይ ይኖርሃል። ከ international government ኦች ጋራ የሚኖርህ ግንኙነቶችን ፖሊሲ ደረጃዎችን ትቀርጻለህ ነው። አሁን የምንቀርጻቸው የምናደርጋቸው ነገሮች በሙሉ ይህን ስርዓት መጣል የሚለው ነገር ላይ፣ ይህን ስርዓት እንዴት አድርገን ቀይረዋለን በሚለው ላይ ህብረተሰባችን እናስተባብራለን፣ ህዝባችን እናስተባብራለን። ኢትዮጵያኖችም የአማራን ትግል በምን መልኩ ያዩታል የሚሉትን እናስረዳለን። ትግሉ እንደማያስፈራቸው፣ ሀገር እንደማያጠፋ እንነግራለን። ስርዓቱ ግን ራሱን አርሞ ራሱን አስተካክሎ ለመፍትሄ እሱም እኔም አለው ብሎ ካሰበ፣ የመጀመሪያ ደረጃ ሊሰራ የሚችለው ለሰላም ነው ብሎ ካሰበ የሽግግር መንግስት መፍጠርና ኢትዮጵያ ውስጥ አሁን ያለውን ችግር solve ለማድረግ መሞከር ነው። መፍትሄው እሱ ብቻ ነው ያለው። ይሄ የሚሆን ከሆነ ትክክለኛ discussion ነው፣ ትክክለኛ ውይይት ነው።
ምንም ጥያቄ የለውም። ሁሉም የተቃዋሚ ኃይሎች ወይም ደግሞ በኢትዮጵያ ደረጃ ብረት ያነሱ ኃይሎች በደንብ አስተማማኝ በሆነ የሽግግር መንግስት እንዲመሰረት የበኩላቸውን አስተዋጽኦ እንዲያደርጉ ሁላችንም push እናደርጋለን። Okay፣ ሁላችን push እናደርጋለን። So ይሄንን ተግባራዊ ያደርጋሉ ወይ ጠቅላይ ሚኒስትሩ ካላቸው የስልጣን ጥማት አንጻር? በተአምር ይሄ የሚሆንም አይደለም፣ በተአምር ሊሆን የሚችልም አይደለም። ህልማቸውም ንግስና ነው፣ ስራቸውም ንግስና ነው። የሰሩት ነገር እሱ ነው። ኢትዮጵያ ውስጥ ስንት ሚሊዮን ህዝብ በረሃብ ባለበት ሁኔታ ላይ ስንዴ እየረዳን ነው የሚሉ እዚህ ካድሬዎችም ሲናገሩ ነበር። ስንዴ ኤክስፖርት እያደረግን ነው የሚሉ፣ ፋኦ መስክሯል የሚሉን እዚህ ያሉ እኮ። ስለዚህ እንዲህ አይነት ቅዠት አገርን እንደ ሀገር የሚንቅና ህዝብ እንደ ህዝብ የሚንቅ አካሄድ ስለሆነ ይህ ስርዓት መወገድ አለበት በሚለው እጸናለሁ። ምንም አይነት የሽግግር መንግስት ካልተፈጠረ ድረስ ድርድር አለ ብዬ አላምንም። በተለይ በአማራ ትግል ውስጥ የለም እና thank you፣ አመሰግናለሁ።
እሺ ታሜ።
Thank you። እንግዲህ ከሞላ ጎደል ብዙ ወንድሞቼ የተናገሩትን ይጋራለው። በመነሻ ይህንን አጀንዳ አንተም ስታመጣ ዛሬ እንግዲህ ችግሮቹን በህዝባችን ላይ በምን መልኩ ያመጣል፣ መንግስት በምን በኩል ይህንን ችግር ለመቅረፍ ተዘጋጅቷል፣ ቀጥሎ ደግሞ ተገቢ ነው ወይ የሚሉ ብዙ ነገሮችን ጠብቀ እንደሆነ ይገባኛል። በመሰረቱ አሁን macro economic ጉዳይ ስናወራ አንድ ሁል ጊዜ በአእምሮ የሚመላለስ ነገር አለ። ቅድም ስለ ዲያስፖራም ስለተነሳ መንግስት በሀገሪቷ ውስጥ ዋና ማለት መቼም ቤት ውስጥ ሳር ቤት ብዙዎቻችሁ ታውቃላችሁ፣ ኢትዮጵያ ውስጥ ስለተወለዳችሁ ከተማ ብታድጉም ማለት ሳር ቤት ምሰሶ ቤቱን ቀጥ አድርጎ የሚይዝ ነው። ምሰሶ የሌለ ሳር ቤት አይኖርም፣ በሌላ መንገድ ካልተሰራ በስተቀር ማለት ነው። ምሰሶ እየፈረሰ ስለ ግድግዳ የሚያወራ መንግስት ነው የኢትዮጵያ መንግስት። ይህንን ስናወራ ዛሬ እናንተ ዲያስፖራ ስለሆናችሁ ነው፣ ስለ ህዝብ ግድ የላችሁም፣ መንግስት የሚችለውን እያደረገ ነው የሚሉ ደጋፊዎች አሉ። እውነት መንግስትን መደገፍ ቢኖርብን እኛ ነን መደገፍ የነበረብን። ለምን? ብዙ ምክንያቶች አሉ። ኢትዮጵያ ውስጥ ካለው ሰው ይልቅ አንደኛ የመንግስት ተጽዕኖ እኛ ጋር ብዙም አይመጣም። ተጽዕኖ የለንም እኛ ላይ። እንደውም መጠቀም እንችላለን ከዚህ መንግስት በብዙ ነገር፣ ብዙ advantage ም እድልም አለን። ግን እንደ ህሊና አይነት ከባድ ነገር አለ መሸከም የማትችለው፣ በገሃድ የወጣ ስህተት እያየ፣ በተለይ ደግሞ ፊደል የቆጠራ ሰው ሆነ የቀጠራ ሰው ለህሊና አሁን ኢትዮጵያውያንና ኬንያውያንን አየን እኮ በትንሽ ጊዜ። ለህሊና አሁን ዛሬ ለምትበለው ዳቦ እኔ በምድራዊ ህይወት ላይ የሚያምን ሰው አይደለሁም። For that matter በእግዚአብሔርም የሚያምን ሰው ነኝ። የኔ በምድር ላይ የሚቆይበት መቆያዬ እውነት ላይ ብቻ ቢሆን ብዬ የሚያምን ሰው ነኝ። ስለዚህ ዛሬ ጠግበ ነገ ለምትራበው ነገር ህሊናይን ሽጠ መኖር ከባድ ነው። የኢትዮጵያ ጠቅላይ ሚኒስቴር የሚመራው መንግስት ሶስት ብሔራዊ መዝሙሮች በአማራ፣ በትግራይ፣ በኢትዮጵያ ሊበላው ትግራይ፣ ኦሮሚያና የኢትዮጵያ ብሔራዊ መንግስት፣ እሱም እኮ እርስ በራሱ የሚቃረን ብሔራዊ መንግስት ብሔራዊ መዝሙር በሚዘመርበት አገር መሀል ቆሞ መሳሪያ እንደመጫወት የሚጫወት መንግስት ስለ macro economy ጉዳይ ግድ ይለዋል ብዬ አልወስደውም። እኔ first premise false ከሆነ whatever የሚያደርገው ውሸት ነው ለኔ። ኢትዮጵያ ልጆች በአንድ ትምህርት ቤት ሁለት መዝሙር እየዘመሩ እኛና እነሱ ብሎ እያደጉ፣ ጥርጣሬ እያዩ እየሰሙ እያደጉ ግድ የሌለው መንግስት ዛሬ ስለ ህዝቦች inflation፣ ስለ employment ጨንቆት ነው። ይሄ በጣም ስህተት ነው። ስለዚህ መንግስት ራሱ የሚፈልገው ነገር ስላለ ይህንን ያመጣው እንጂ ለኢትዮጵያ ህዝብ አስበው አይደለም። ታዲያ ምን አማራጭ አለ ብለናል። አማራጭ የመጀመሪያ ይሄ መንግስት ማድረግ የነበረበት በትግራይ ክልል የታወጀው ጦርነት በማንም fault ይሁን፣ አሁን ማን ቀደመ ማን ዶሮና እንቁላል እናደርገው፣ በስተት ተሰራ። ዛሬ በኦሮሚያና በአማራ ክልል ያሉ ጦርነቶቹን በተለይ አማራ ክልል ውስጥ ያለውን መንግስት ወዶ ፈቅዶ ያደረገው ጦርነት ነው ለእኔ። ምክንያቱ ትናንት ፓርቲ የነበሩ በእነዚህ ያጠፋቸው ሲደመር በእነዚህ ከተማ አዲስ አበባ አካባቢ ላይ እና ጫካ ፕሮጀክት ላይ በቢሊየን አድቅቆ ከዛ በኋላ ዶላር የለኝም አለ። አሁን ሰሞኑን የምናወራው topic እኮ አሁን ስለ microfinance የምናወራው almost exclusively all economic specialists የሚስማሙት አንድ ነገር አለ። ይሄ apply ከተደረገ inflation increase ያደርጋል ይላሉ። በዚህ ልዩነት የላቸውም።
ግማሹ 3 ወር ይላል፣ ግማሹ 3 ዓመት ይላል፣ ግማሹ first 10 year ይላል። ልዩነቱ በጊዜ እንጂ በህዝባችን ላይ low income citizens ላይ የሚያመጣውን impact inflation ኑን everybody agrees, unanimously agree ያደርጋሉ በዚህ ላይ። Okay፣ መንግስት ይሄንን ለመቅረፍ ምን ዝግጅት አለው ካልክ ደግሞ ለእኔ ምንም ነው። ሱቆቹን ስዘጋ ነው የምታገኘው። በቂ product በቂ supply አምጥቶ ሱቅ ዘይት ያሸገው ነጋዴ እንዲከስር ማድረግ ሲችል እያሰራ ነው ችግሩን መፍታት የሚፈልገው። የኢኮኖሚ distribution ችግርን ነጋዴውን አክስረ እንጂ ነጋዴውን አስረ አትፈታም። ምን ማለት ነው? ዘይት አሽጎ ይቀመጥ፣ እኔ 100 ሚሊዮን ኩንታልም አሽጎ ይቀመጥ ስንዴ። አንተ ግን supply አድርገህ እዛ ነቀዝ ከሚበላ ሽጦ ወደ market ቶሎ እንዲያመጣ ማድረግ ስትችል ነው እንጂ የሚሆነው። ነጋዴ ነው ስንቱን አስረህ ትጨርሰዋለህ። መሬት ውስጥ የቀበረ እኮ ይኖራል። እንደዚህ አይነት ትናንሽ ነገሮችን እንኳን ለማድረግ ጊዜ የሌለው መንግስት ስለ ኢትዮጵያ macro economic policy ጨንቆት ነው ብትል that's totally wrong የሆነ decision ነው። ስለዚህ ቅድም ያልኩት ነው። መዋለ ህፃናት ልጆች እኮ እነሱን አያችሁ እኛን እያሉ ሁለት ብሔራዊ መዝሙር በአንድ ትምህርት ቤት እየዘመሩ ያልጨነቀው መንግስት ስለ ኢትዮጵያ ጉዳይ ይለዋል እንዴ? I don't believe this man is even Ethiopian, with due respect። እኔ ጠቅላይ ሚኒስትራችሁን በጣም ነው የሚያከብረው በሰውነቱ፣ ተግባሩ ግን ለዚች አገር የሚሆን አይደለም። እናንተን ይጸጽታችኋል አንድ ቀን ደጋፊዎችን። እኔ ከዚህ ግለሰብ ጋር፣ ከዚህ ጠቅላይ ሚኒስትር አብይ አህመድ ጋር ምንም personal ጥል የለኝም። በእግዚአብሔር የሚያምን ነው ሰው ነኝ ብዬ ያለሁ ምንም ጥል የለኝም። አሁን ቢመጣ አክብሬ ጠቅላይ ሚኒስቴር ብዬ ይቀበለዋለሁ። ተግባሩ ግን destructive ነው። ለዚች አገር ከፍተኛ crisis እያመጣ ያለ ሰው ነው። ስለዚህ አንድን ዝሆንና ጥንቸል አድርጎ በአእምሮ የሳላ ሰው ነው። እኔ እናንተን ማለት ነው። Economic nepotism ን ፊት ለፊት አውጥቶ የሚያወራ ሰው ነው። ስለዚህ ተከላካይ የለምና አሁን እሱን የሚያስቆም የለም፣ የሚከራከር ፓርላማ የለም፣ የሚቃወም ኢኮኖሚስት የለም፣ ማንም የለም። ሰላማዊ ሰልፉ እንኳን ጦርነቱ ይቆምልን እስቲ እናውራ የሚሉትን ደግሞ የሚያስር በሰማይና በምድር አሁን እሱን የሚችል ኃይል የለም። ግን ለእግዚአብሔር ቀላል ነው። ለኢትዮጵያ ሕዝብ ግን ከባድ ፈተና ውስጥ ነው ያሉት። ይገባኛል። እኔ ምን አሁን ይሄ ጉዳይ እኮ አይመለከተኝም ብያለሁ፣ ግን አያስተኘኝም። ይህንን ነው ማሰብ አለብን። ስለዚህ ወዶ አሁን ቅድም አንድ እዚህ ውስጥ በጣም የሚያከብረው ወንድሜ አለ። ጥሩ ተንታኝ ነው። ባለፈው እንዳልኩትም ሀሳቦችን ሁሉ ስለ port ም ስናወራ positive ን ነው። Positive ማለት ጥሩ ነው፣ ግን አንድ ነገር ይጸጽተዋል። አንድ ቀን በኦሮሚያ ክልል ኦነግ ወይም ኦላ መብት ያልተጠበቀልኝም ብሎ ከተዋጋ ለዲሞክራቲክ መብት 20,000 ፕሮጀክት በአንድ ዓመት እየተማረቀ ቅሬታ ካለው፣ በአማራ ክልል ያሉ ጦረኞች እንዳሉ ሆኖ ብዙ የአማራ ተወካዮች አገሪቷን ከጠቅላይ ሚኒስቴር ጋር ተሽቆ የሚሆን ምን እያሽከረከሩ ባሉበት ቅሬታው ካላቸው፣ እኔ የሀዲያ ተወላጅና የሀዲያ ህዝብ፣ የደቡብ ህዝቦች ደግሞ ይቺ ሀገር አምስተኛ ዜጋ አድርጋ ያስቀመጠቻቸው አንድ ፕሮጀክት በአመት ማይሰራ፣ ውክልና የሌላቸው፣ የፈለገውን የሚያስር፣ የፈለገውን በደብዳቤ የሚያዝባቸው አካባቢዎች ምን feel ማድረግ እንችል ነበር? አቂም አሁን በጦርነት ምናምን ብንሆን በዚች ምድር አመድ ማድረግ አለብን እኛ ነበር። ልጆች ወንድሞቻችንን አንደኛ ስራ ስለሆኑ ጦር ሜዳ ሄደው እንዲያልቁ አድርገዋል። የቀሩት በድንበር ወጥቶ እያለቁ ነው በየቀኑ። ሌላ ስራ ወጣት ስራ ስለሌለው፣ አማራጭ ስለሌለው ጦር ሜዳ ሄዶ ያልቃል። መንግስት በሚከፍታቸው ጦርነቶች በዚህ ምድር በኢትዮጵያ ምድር ላይ ግልጽ የሆነ የኢኮኖሚ ጥፋት የታወጀበት ህዝብ ነው። ይህ የኦሮሚያ ክልል ተቃውሞ ይህን ያክል ከመጣ፣ አማራ ክልል ይህን ያክል ከሆነ፣ ብዙ ድጎማ የሚደረግለት ትግራይ ክልል ከጦርነቱ በኋላ ከተደረገ የደቡብ ህዝብ እኔ የዚች ሀገር ባለቤት አይደለሁም እንዴ? ውክልና የታለኝ? እኔ አሁን መንግስት በሚያወጣው ፖሊሲ የቱ ጋር ነው ያለሁት ብሎ የተነሳበት ጊዜ ይቺ ምድር ሁሉም ጦርነት ነው የምትሆነው። ስለዚህ አሁን እንደኔ በነፃነት ይህንን ነገር የምትረዱ ወንድሞች መንግስት should go down, listen the people የምትሉበት ድፍረት ይኖራችሁና የዛን ጊዜ bottom line ላይ አብረን ማውራት እንችላለን። መፍትሄዎችም አሉ እኮ። ይህንን ነው የምልህ ቴዲ።
ከልብ አመሰግናለሁ ታሚ፣ thank you። አዲስ ታይምስ። Mute ነህ፣ mute ነህ።
Thank you ቴዲ። ስለ ድርድሩ መሰለኝ አሁኑ session ያለው የምንነጋገርበት እና ድርድር በተመለከተ እንግዲህ እኔ የኢትዮጵያ ጠቅላይ ሚኒስትር ድርድር አለ ብሎ ሲያስቀምጥ እኔም እንደ ወንድሞቼ የምጋራው ለሁለት ምክንያት ነው ብዬ አስባለሁ። አንድ የአማራን ተዋጊዎች በእርስ በራሳቸው እንዲጠራጠሩ፣ ህዝቡ እርስ በራስ እንዲጠራጠር፣ በጓሮ በኩል የሚደራደር የአማራ ኃይል እንዳለ ለማስመሰል ያ እኔ primarily የምጠረጥረው ነገር ነው። ግን ደግሞ ሊደራደሩ የሚችሉ ኃይሎች ሊኖሩ እንደሚችሉም ደግሞ ክፍት ነው። ያ የተዘጋ ነገር አይደለም። Because እጁንም የሰጠ መሪ አለ። እጁን እንደሰጠ በቴሌቪዥን ገብቶ ያወራ መሪ አለ፣ አይተናል። ከፋኖ ውስጥ የነበረ አንድ መሪ አሰግድ የሚባለው እሱ እጁን ሰጥቷል። ከእሱ ጋር የተሰለፉ ሰዎች ደግሞ ለስርዓቱ ባህር ዳር ላይ ላለው የብአዴን ስርዓት በጣም ቅርብ የሆኑ፣ ለምሳሌ ማርሸት ፀሐዩን ብንወስደው ማርሸት ፀሐዩ ተመስገን ጥሩነህ አጎቱ ነው። ተመስገን ጥሩነህ መንግስት ነው ማለት የኢትዮጵያ መንግስት ነው። ስለዚህ ማርሸት ፀሐዩና እነ ዘመነ የሚመሩት እነ ተመስገን ግንኙነት ሊኖራቸው ይችላል የሚል እምነት ይኖረኛል የተወሰነ ነገር እና የውስጥ ይሄ የጓሮ ድርድር ሊኖር እንደሚችል በእነዚህ ነገሮች ላስብ እችላለሁ። ከዛ በተረፈ ግን ያው መንግስት የሚያደርገው የራሱን advantage ነው የሚወስደው። መበታተን ነው የሚፈልገው። በጦርነት ይገጥመዋል። ከፋኖ ጋር ከአማራ ህዝብ ጋር ጦርነት ያደርጋል። የአማራ ህዝብ ወይም ፋኖ የሚችለውን እያደረገ survive አድርጓል። እስካሁን በጣም አንጸባራቂ ድሎችንም አስመዝግበዋል። መንግስት በ2 ወር ውስጥ አጠፋዋለሁ፣ በ3 ወር ውስጥ አጠፋዋለሁ ብሎ የገባው ጦር እንግዲህ ወይንም ትልቅ ጦር ይዞ የገባው መንግስት ፋኖን ማጥፋት አይደለም ምንም ማድረግ አልቻለም። እውነት ለመናገር በሚገባ በሚታይ መልኩ እንኳን ማሳነስ አልቻለም እና ይሄ የሚታይ ነገር ነው። ወደ ድርድር ስንመጣ ግን አሁን ምን መሰለ፣ ድርድሩ ላይ እኔ ድርድር በመሰረታዊ ሁኔታ ተገቢ ነው ብዬ እላለሁ፣ ከመንግስት ጋር ካለ ማለት ነው። ግን ይሄ መንግስት ዘመነ ካሴ ዛሬ ያስቀመጣቸው ነገሮች አሉ። ይሄ መንግስት በባህሪው ለድርድር የሚመች አይደለም። ድርድርን እጅ ለማንበርከክ እጅ ለማሰጠት የሚጠቀም መንግስት ነው ብሏል። እኔ በዚህ ሙሉ ለሙሉ እስማማለሁ፣ ዘመነ ባለው መንገድ ማለት ነው። ትክክል ነው። አብይ አህመድ ለድርድር እዚህ ንግግሩ ላይ ራሱ ሰምተው ከሆነ ምንድን ነው የሚለው? ትግራይ ሙሉ ለሙሉ ልንገባ ነበረ እና ወያኔ ልናጠፋ ነበረ፣ መጨረሻ ላይ ግን ድርድር ብለው እጅ ሰጡ፣ ሰላም ተፈጠረ ነው ያለው አብይ መጨረሻ ላይ ንግግሩ ላይ። እና አሁንም ቢሆን ፋኖን ድርድር ሲል እጃችሁን ስጡ እያለ ነው አብይ በሌላ ንግግር። እና አብይ የአማራን ህዝብ ጥያቄ፣ የኢኮኖሚ ጥያቄ፣ የሰላም ጥያቄ፣ ብዙ ጥያቄዎችን የፖለቲካ ጥያቄዎችን የመመለስ ፍላጎት የለው የኢትዮጵያኖችንም። አብይ አህመድ የሚመራው መንግስት ኢትዮጵያ ውስጥ ተረኛ ሆኖ እንደ ወያኔ በኃይል እስኪወገድ ድረስ ድርድርን፣ የፖለቲካ ምርጫን ለፖለቲካ ስልጣን ማራዘሚያ፣ ለውጭ መንግስታት ተቀባይነት እርዳታ ለማግኘት legitimacy ለማግኘት የሚጠቀም መንግስት እንደሆነ በደንብ ማወቅ ይጠበቅብናል ብዬ አስባለሁ። ከዛ በተረፈ ዛሬ ዘመነ ካሴ የሰጠው መግለጫ አለ። እስክንድር ነጋ ሊደራደር ይችላል፣ ከመንግስት ጋር ሊደራደር የሚችለው እስክንድር ነጋ ነው፣ ከነታዬ አጽቀሥላሴ ጋር ተነጋግሯል የሚል ፍጹም ውሸት ነው። By the way ዘመነ ካሴ እና ቡድኑ ለስልጣን ፋኖ ውስጥ አማራን መሪ ለመሆን ባደረገው የስልጣን ሩጫ ተሸንፏል። ፋኖች በሙሉ ፋኖቹ ተሰብስበው አብዛኛው በሚባል ሁኔታ እስክንድር ነጋን መሪ አድርገው መርጠዋል። እስክንድር ነጋ የሚመራው ደግሞ አማራ ፋኖ ህዝባዊ ድርጅት የሚል ተቋቁሟል። አሁን ድርድርም ካለ የአማራን ጥያቄ የሚመልስ legitimacy ቁመና ያለው ይሄ ድርጅት ነው። ይሄ ፋኖ አማራ ፋኖ ህዝባዊ ድርጅት የተባለው በእስክንድር ነጋ የሚመራው ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ከሁሉም አካባቢ majority የሚባለው የአማራ ጦር የተሰባሰበበት፣ አመራሮች የተሰባሰቡበት ይሄ ድርጅት ነው ማለት ነው። ስለዚህ ይሄ ድርጅት ነው መደራደርም ካለ ስለ ድርድር ማውራት የሚችለው ይሄ ነው። እና ዘመነ ድርድር በተባለ ቁጥር እየወጣ መግለጫ መስጠት mandate ኡ የለው። ዘመነ አንድ የጎጃም ፋኖ
አካሄድ defamation ባይሆን ጥሩ ነው።
ወደዘ defamation?
Personal የሆኑ ስሞችን ባጠቅስ ጥሩ ነው፣ defamation ስለሚመስል in general ብታወራ ጥሩ ነው።
እስካሁን የተጠቀማቸው ስም ማጥፋቶች አይደሉም። መልስ ትሄዱበታላችሁ። ስድብም አልሰማሁበትም። እሺ ቀጥል።
ሀሳብ ይኸውልህ፣ ዘመነ ካሴ የጎጃም ፋኖ መሪ ነው፣ እንቀበለው። በዛ እኔ ይኸውልህ ዘመነ ካሴ ጎጃም ፋኖ መሪ መሆኑን አልካድኩም፣ አልክድም። ዘመነ የአማራ ፋኖ መሪ ግን አይደለም። እስካሁን ባለው ሁኔታ አማራ ውስጥ መሪ ለመሆን ያደረገው ጥረት በምርጫ ተሸንፏል። ይሄ የአደባባይ ሚስጥር ነው፣ በድምፅም ያለ ነው። ስለዚህ ስለ አማራ መደራደርም ይሁን ስለ አማራ መነጋገርም ይሁን አሁን የአማራን የመደራደርም ይሁን የወደፊት እጣ ፋንታ በፋኖ በኩል የሚወስነው የአማራ ህዝባዊ ድርጅት ወይ አማራ ፋኖ ህዝባዊ ድርጅት ተብሎ የተቋቋመው ቡድን ነው። በእነ እስክንድር ነጋ የሚመራ፣ ትናንትና ስራ አስፈጻሚውን መድቧል። በአጠቃላይ ወደ ሙሉ ስራ የገባ የአማራ ህዝባዊ ድርጅት፣ የአማራ ፋኖ ህዝባዊ ድርጅት የተባለ በእስክንድር ነጋ የሚመራ ድርጅት አለ። ስለዚህ እሱ ነው መልስ መስጠት ያለበት በተገቢ መንገድ። እና ከመንግስት ጋር የሚደረገው ድርድር ዘመነ ካሴ እንዳለው በጎን ይሄ የአማራ ህዝባዊ ድርጅትም ሆነ እስክንድር ነጋ እንደ መሪ ከመንግስት ሰዎች ጋር በምንም መንገድ አልተደራደረም። እስከዛሬው ተደራድሮም አያውቅም። አሁንም መደራደር ካለበት በድርጅታዊ አቋም የአማራ ፋኖ ህዝባዊ ድርጅት ድርጅት ነው፣ አመራር አለው፣ ስራ አስፈጻሚ አለው። ህዝቡን communicate አድርገው ከመንግስት ጋር ልንደራደር ነው ብለው አሳውቀው በዚህ በዚህ ጉዳዮች እንደራደራለን ብለው ድርድር ያደርጋሉ። ድርድር ካስፈለገ ማለት ነው። ድርድር በጦርነት ውስጥ የሚደረግ ነገር ነው። ድርድር አያስፈልግም።
እዚህ ላይ ግን አንድ አጠራጣሪ ጥያቄ ልጠይቅህና ወደ እንትኑ እንሄዳለን። መሬት ላይ ያለው የአማራ ህዝብ ግን ያሳዝናችኋል? ያሳዝናችኋል ወይስ ምንም አያሳዝናችሁ?
ምን አመጣው ይህን ጥያቄ?
ለቀጣዩ ጥያቄ ማዘጋጀ ነው። መሬት ላይ ያለው የአማራ ህዝብ ያሳዝናችኋል?
አይ፣ ይህ ጥያቄ በሚረባ
I know silly ጥያቄ ይመስላል፣ ግን እኔ ስለፈለኩ ነው። ያሳዝናችኋል? ታዝኑለታላችሁ?
እንዴ? ስለምናዝን መሰለኝ ምን ድምጽ የምንሆነው ምንታገል። በእኔ ስለ እኔ ጠይቀኝ፣ ስለ ሌላው አላውቅም። ስለ ራሴ።
ቆይ፣ እኔ ከጠዋት እስከ ማታ እኮ የአማራን ህዝብ ችግር እኮ ከሀ እስከ ፐ ልነግርህ እችላለሁ። ለእኔ አልነግረኝም። አሁን የአማራ ህዝብ የሐሰት ትርክት ተተርኮበታል በሚለው ታምናለህ?
ያምናለሁ። ሁሌ ነው ስለ ሐሰት ትርክት የምናወራው፣ ግን አውቃለሁ።
አዎ፣ okay። በገፍ ይገደላል፣ የህልውና አደጋ ተጋርጦበታል በሚለው ትስማማለህ?
በደንብ እስማማለሁ።
ይሄ ሁሉ ከአማራ ተወላጆች ጋር አንድ ያደርግሃል አይደል? የህልውና አደጋ አለብህ፣ የሰብአዊ ድርጊቶች ይፈጸሙብሃል፣ ትገደላለህ፣ ትፈናቀላለህ አይደል? የሐሰት ትርክትም አለ።
ትክክል።
ይሄ ሁሉ አንድ ካደረገ በዚህ ጉዳይ ላይ ለምን አንድ አትሆንም? አንድ ሆነ የምትደራደርም ከሆነ ትደራደራለህ፣ የምትዋጋም ከሆነ ትዋጋለህ። አሁን ለሰሚም ለአድማጭም እኮ ግራ የገባ ነገር የሚሆነው የዘመነ ፋኖ ትላለህ፣ የእስክንድር ፋኖ ትላለህ፣ እዛ ጋ እዙ፣ እዚህ ጋ ግንባሩ፣ እዛ ጋ እንዴት ነው ይሄን የሚያህል ትልቅ ምስል ከፊታችሁ ተቀምጦ ለህዝቡ የምታስቡ ከሆነ አንድ ለምንድን ነው የማትሆኑት ነው እያልኩ ያሉት።
Okay ቴዲ፣ ሰዓቴን ያዝልኝ።
Pause አድርጌዋለሁ፣ እሰጥሃለሁ።
Okay፣ አንድ ነው ለምን እንደማትሆኑት የሚለው ነገር በመጀመሪያ እኛ ለአንድነት ነው። እኔ አሁን እኔን ከጠየቀኝ እኔ የምሰራው የአማራ ህዝብ አንድ እንዲሆን ነው። አንድ እንዲሆን ነው የምፈልገው። እነ ዘመነም ወደዚህ አንድነት አሁን ድርጅት ተመስርቷል። ዘመነ ራሱ በሂደቱ በነበረው ሂደት ላይ በምርጫ የተሳተፈበት፣ ነገ ከነገ ወዲያ ተመልሶ ሊሳተፍበት የሚገባ ድርጅት ተመስርቷል። ስለዚህ ወደ አንድነቱ እንዲቀላቀል ፍላጎት አለ። አንድ የአማራ ህዝብ አንድ ሆኖ እንዲታገል ፍላጎት አለኝ። የምሰራውም ለዛ ነው። ለምንድን ነው የማትሰሩት ስላልከኝ ማለት ነው። ግን ልዩነት ኦነግ አምስት ስድስት ድርጅት አለ፣ ከዛ በላይ አለው። TPLF ውስጥም ልዩነት ነበረ። ዛሬም አሁን ልዩነት እንዳለ ይነገራል። ልዩነት በፖለቲካ movement ውስጥ ሁል ጊዜም የሚኖር ነገር ነው። ዋናው ነገር ልዩነቱን ማጥበብ እንዴት ይቻላል? አንድ ሁለተኛ፣ ማን ነው ትክክለኛው መስመር ይዞ የአማራን ህዝብ ጥያቄ የሚመልሰው የሚለው ነገር ነው እንጂ ልዩነት ለምን ተፈጠረ ተብሎ ልዩነት ስለሌለ ለህዝብ አታስበውም የሚባለው ነገር ለእኔ አመክንያዊ አይደለም። እውነት ለመናገር እኔ የቆምኩለት ነገር፣ የምታገልለት መስመር ትክክል ነው አይደለም በሚለው ብጠይቀኝ ልመልስልህ እችላለሁ። በዛ እና ልዩነቱን እኔ ያለም የፈጠርኩ አስቆምከኝ እኮ፣ ሰዓቴን አሁን በደንብ ተጠቀምኩ ማለት ነው።
Okay፣ አለ 30 ሰከንድ። እሺ።
ስለዚህ ይኸውልህ እነ ዘመነ የአማራ አንድነት እንዳይመጣ አፈንግጠው ወጥተዋል። ይሄ ትክክል አይደለም፣ መማር አለባቸው። ይሄንን ድርጊታቸውን ማቆም አለባቸው። ይህ ስም ማጥፋት ሳይሆን በቪዲዮ፣ በምስል፣ በድምፅ ያለ ስለሆነ ነው። ስለዚህ ልዩነቱን እነሱ ናቸው ማጥበብ ያለባቸው። ግን ደስ የሚለው ነገር ቴዲ፣ ልዩነት ብቻ ለአማራ ትግል ውስጥ ያለው አንድነትም ተፈጥሯል። ብዙዎቹ አብዛኛው ወሎ ያሉ ሰዎች እነ ኮሎኔል ፋንታው ማዋቤ፣ ሸዋ ያሉ እነ ሻለቃ መከታው፣ እነ እስክንድር ነጋ፣ ጎንደር ያሉ በሙሉ ሁለቱም እዞች፣ እነዚህ ሁሉ ተሰባስበው አንድ አማራ ድርጅት ፈጥረዋል። ይህንን ይዞ የጎደለውን እየሞሉ መሄድ ተገቢ ነው ላለው በሚቀጥለው መለሳል።
እስቲ።